ለምትከታተሉን እንደምናመሻችሁ፣ በሌላ በአውሮፓም በዩናይትድ ስቴትስም ለምትከታተሉ እንደምን ዋላችሁ። ፌስቡክ @VOAAmharic ላይ ሄኖክ ሰማእግዜርና
ጽዮን ግርማንን። በዛሬው ዝግጅት በቅርቡ ከእስር ከተፈቱት ጋዜጠኞች እስክንድር ነጋ፣ ከተቃዋሚ ፖለቲካ መሪዎች የኦፌኮ መድረኩን አቶ በቀለ ገርባ፣ የአንድነት ለዲሞክራሲና ለፍትህ ምክትል ሊቀመንበር አቶ አንዱዓለም አራጌና የሙስሊም ጉዳዮች መፍትሄ አፈላላጊ ኮሚቴ አቶ አህመድ ጀቢልን ይዘናል።
በዛሬው ዝግጅት እንግዲህ በቀጥታ ፌስቡክ @VOAAmharic ላይ ከእናንተ የሚወያዩበት ርዕስ ወቅታዊ የኢትዮጵያ ጉዳዮችና የእስር ቤት ይዞታዎቻቸው ላይ ይሆናል።
አንዳንድ ዘገባዎቻችን እንደተረዳነው ሀቆችን እናስጨብጣችሁ። ታህሳስ 25 የኢትዮጵያ መንግስት እስረኞችን እንደሚፈታ አስታወቀ። በመጀመሪያ ዙር የእስር ጊዜያቸውን የጨረሱ በአመክሮ ተፈቱ። ቀጥሎ የተፈቱት ደግሞ ክሳቸው ተቋርጦና በይቅርታ ነው። በዚህ ውስጥ 746 እስረኞች እንደሚፈቱ ተገልጿል። አማራና ኦሮሚያ ክልል 4000 የሚጠጉ እንደሚፈቱ በየፊናቸው አስታውቀዋል። ዛሬ ደግሞ የአማራ ክልል የ224 እስረኞችን ክስ ማቋረጡን አስታውቋል። ሁሉም ሲደመር የኢትዮጵያ መንግስት እንደሚለቃቸው የተገለጹት 5000 ገደማ ይሆናሉ። ከእስር የተለቀቁትን አብዛኞቹን እስረኞች ስናነጋግራቸው ከተፈቱት ይልቅ የታሰሩት በቁጥር እንደሚበልጡ ይናገራሉ።
አሁን ወደ ውይይታችን እንለፍ። መቼም ጋዜጠኛ ስለሆንን ወገንተኝነት ይሰማንና ጋዜጠኛ እናስቀድም። እስክንድር ነጋ፣ እንኳን ከቤተሰብ ጋር ከረጅም እስር በኋላ ነው የወጣኸውና እንኳን ከእስር ቤት ወጥተህ ከቤተሰብ ጋር ለመሆን አበቃ።
አመሰግናለሁ። አመሰግናለሁ።
አዎ፣ እንግዲህ ለአድማጮቻችን ብዙዎቻችሁ የምታውቁት ነው፣ የእስክንድርና የውብሸት ታዬ መፈታት አስመልክቶ በኒውዮርክ መሰረቱን ያደረገው የጋዜጠኞች ተሟጋች ቡድን የሰጠውን መግለጫ እናሳያችሁ። ቀድሞውኑም መታሰር የማይገባቸው በጣም አሳፋሪ የፍትህ ግፍ የተፈጸመባቸው ጋዜጠኞች ናቸው ሲሉ ነው የአፍሪካ መረጃ አጠናቃሪ በሲፒጄ አንጀላ ኩንታል የገለጹት።
እኔ ደግሞ ሌላ እንግዳ ላስተዋውቅ። አቶ በቀለ ገርባ የተቃዋሚው የኦሮሞ ፌዴራሊስት ኮንግረስ ከፍተኛ አመራር ናቸው። እንኳን ከተደጋጋሚ እስር ወጡ። አቶ በቀለ ገርባ ጥሪያችንን አክብረው በመገኘቶም እናመሰግናለን።
ሌላኛው እንግዳችን ኡስታዝ አህመዲን ጀበል የሃይማኖት መብት ተከራካሪ ናቸው። የሙስሊም ጉዳዮች መፍትሄ አፈላላጊ ኮሚቴ ውስጥ በአባልነትና በመሪነት የሰሩ ናቸው። እንኳን ደስ ያለዎት እርሶም ስለተፈቱ።
እንኳን አብሮ ደስ አለን።
የአቶ በቀለ ገርባን ድምጽ ግን አልሰማንም።
አሉ አቶ በቀለ?
አመሰግናለሁ።
መልካም።
አለው። አመሰግናለሁ።
አቶ አንዱዓለም አራጌ በቅንጅትና በአንድነት ፓርቲዎች ከአባልነት እስከ አመራርነት ያገለገሉ ናቸው። እሳቸውም ከሁለተኛ እስር በቅርቡ ነው የተፈቱት። እንኳን ደስ አሎት አቶ አንዱዓለም።
እግዚአብሔር ያክብርልኝ። በጣም አመሰግናለሁ። አድማጮችንም እናንተንም ሰላምታ አቀርባለሁ።
እናመሰግናለን። እንደምን አለ አንዱ አለም፣ እንደምን አሉ? እንግዲህ እርሶና አንቱታው በጣም ይምታታብናል። በግል ስለምንተዋወቅ ከብዙዎቻችን ጋር አብረንም ስለሰራን አስቀድመን ይቅርታን ጠይቅና እንደተሰማን እንነጋገራለን። እንግዲህ
አዎ፣ እንግዲህ እንደዚህ አይነት ችግር ከተፈጠረ እንደተሰማን በሚለው እንያዘውና እንኳን ደህና መጣችሁ ሁላችሁንም። የዛሬ ውይይታችን በፍጥነት በሚለዋወጡ የሀገሪቱ ሁኔታዎችና ውሳኔዎች የተነሳ ከትኩስ ዜና እንጀምር። የኢትዮጵያ መንግስት በዛሬው ዕለት የአስቸኳይ ጊዜ አውጇል።
በኢፌዴሪ ሕገ መንግስት አንቀጽ 93 ቁጥር 1 ሀ መሰረት የአስቸኳይ ጊዜ አዋጅ ታውጇል። አዋጁ በሚኒስትሮች ምክር ቤት ከታወጀበት ከዛሬ የካቲት 9 ቀን
አዋጁን ቀንጨብ አድርገን ልናሰማ ነበር ያሰብነው።
የቴክኒክ እክል ገጥሞናል፣ ግን ሁላችንም ሰምተነዋል። ፌስቡክም ላይ ተከታትላችሁታል። እንዲያውም አሁን አግኝተነዋል። ስለዚህ ለምን አናሳያችሁም? ይህን ከተመለከታችሁ በኋላ ውይይቱን እንቀጥላለን።
10 ዓመተ ምህረት ጀምሮ የጸና ይሆናል። በኢፌዴሪ ሕገ መንግስት አንቀጽ 93 ቁጥር 1 ሀ መሰረት የአስቸኳይ ጊዜ አዋጅ ታውጇል። አዋጁ በሚኒስትሮች ምክር ቤት ከታወጀበት ከዛሬ የካቲት 9 ቀን
መጠው ነው። በቴሌቪዥንም ለሕዝብ የተነገረ ነው። እንግዶቻችንም የሰሙት ነው። ወደ መጀመሪያው ጥያቄ እንለፍና ይህንን የአስቸኳይ ጊዜ አዋጅ አቶ በቀለ ገርባ ወደ እርስዎ ነው የምመጣው። ዛሬ የታወጀውን እንዴት ነው የሚመለከቱት?
በጣም አመሰግናለሁ። በመጀመሪያ ደረጃ ወንድሞቼ እንኳን ተፈታችሁ፣ እንዴት ናችሁ? እንዴት ሰነበታችሁ? እንዲህ ህይወት እንዴት ነበር ለማለት እፈልጋለሁ። ምክንያቱም በአካል አልተገኘንም። ከዛ ቀጥሎ በዛሬው አዋጅ ላይ አስተያየት ለመስጠት አዋጁን በጥሞና እንኳን አልተከታተልኩትም። ምክንያቱም በጣም እንግዶች ቤት የነበሩና ያንን እነሱን ማስተናገድ በነበረብኝ ሰዓት ነበረ የታወጀውና ይመጣል ብዬ ያልጠበቅኩት ነበረ። ነገር ግን ማለት የምችለው በዚህ ሰዓት አገሪቱ ውስጥ ምን አይነት ሁኔታ ተፈጥሮ እንዳለ ብዙ ሰው ያውቃል። ይሄም ደግሞ ከመንግስት እንዝላልነት ሳይሆን አውቆ ዝም በማለት ወይንም ደግሞ በቀደመው ሁኔታ መግዛት ባይችልም ነገር ግን ሁኔታዎችን ከሁኔታዎች ጋር እንኳን በመጠኑ መራመድ የራሱን ቃል እንኳን ማክበር ባልቻለበት ሁኔታ ውስጥ አንዳንድ ቦታዎች ትንሽ አስጊ የሚመስሉ ሁኔታዎች እየተከሰቱ በመሆናቸው የታወጀ አዋጅ ይመስለኛል። አዋጅ ይሁን እንጂ በሌላ ጊዜም ቢሆን አገሪቱ ዲሞክራሲ በሰፊው የሰፈነባት የሚመስል ውጪ ሲነገር ያንን የሚመስል በውስጥ የምንኖር ሰዎች ግን ሀገሪቱ እጅግ በጣም አፋኝ ከሚባሉ ሀገሮች ውስጥ የምትመደብ መሆኗ ይታወቃል። ስለዚህ ቀድሞውንም አይታወጅ እንጂ የፖለቲካ ፓርቲዎች በእንደልባቸው የማይንቀሳቀሱባት፣ ሰዎች እንደ ልባቸው ሀሳባቸውን የማይገልጹባት፣ ቀድሞውንም እንደ ልብ መደራጀትም ሆነ ዲሞክራሲያዊ የሚባሉ መብቶች ሙሉ በሙሉ ሊባል በሚችል ደረጃ የታገደባት አገር እንደነበረች ይታወቃል። ስለዚህ ዛሬ መታወጁ ምንም ብዙም አዲስ ነገር የለውም። ምናልባት አዲስ የሚያደርገው ኦሮሚያ አካባቢ አንዳንድ ነገሮች፣ አንዳንድ የምናያቸው ጉዳዮች አሉ። ከበፊቱ የተለየ በተለይም ከአንድ ወር ከአንድ ዓመት ወዲህ አንዳንድ እንቅስቃሴዎች ይታያሉ። ለቀቅ የተደረጉ ነገሮች አሉ። ይህም ደግሞ ከፌዴራል መንግስቱ ላይ ካለው መንግስት ማለት ነው ቁጥጥር ውጪ ትንሽ ክልሉ ራሱ በራሱ መንገድ እያስኬደው ያለ ስለሚመስል ይሄ ነገር በጣም የሚያሳስበው በተለይም ደግሞ በዚህ ጉዳይ ላይ የብዙዎቹ ማዕከላዊ መንግስት ውስጥ ወይም ፌዴራላዊ መንግስቱን የያዙ አካላት ላይ አንዳንድ ጥቅማቸውን የሚያጎልባቸው አንዳንድ ነገሮች እንዳሉ የሚያስመስል ብዙ ነገር በመኖሩ ይህን ነገር ባጭሩ መቅጨት አለብን የሚል ሀሳብ ያለው ሁሉ ይመስለኛል። ስለዚህ አሁን ይሄ የአስቸኳይ ጊዜ አዋጅ የሚባለው አንደኛ ነገር ብዙ ተመክሮበት የተደረገ ነገርም አይመስለኝም። ነገ ወይም ከነገ ወዲያ ወደ ፓርላማ በሚቀርቡበት ጊዜም ይሄ ያልፋል የሚል እምነትም አይኖረኝም። ምክንያቱም ይሄ የሁሉንም ፓርቲዎች ይሁንታ ያገኛል ተብሎ ቢታሰብ አይደለም። ለምሳሌ እንደ ኦሮሚያ ክልል አካባቢ አሁን ከማያቸው እና ከሚገነዘባቸው ነገሮች ይህንን ያጸድቁታል ወይንም ይቀበሉታል የሚል እምነት የለኝም። ስለዚህ ይሄ አንዳንድ የሚባሉ ቦታዎች ያው የታወቁ ናቸው። አማራና ኦሮሚያ ክልል አካባቢ ነው አንዳንድ እንቅስቃሴዎች ያሉት። ህዝቦች ታፍነው ለብዙ ጊዜ ታፍነው ይሄ አፈና ከምን ጊዜውም የበለጠ አንገሽግሿቸው የተነሱበት ወቅት ስለሆነ ይህንን ነገር መቆጣጠር ወይንም እንደ ቀድሞ መግዛት የሚቻል እየመሰለ በዚህ መንገድ ዝም ለማሰኘት ጥረት እየተደረገ ያለ ይመስለኛል። ነገር ግን ብዙም ውጤት ያገኛል የሚል እምነት ግን የለኝም።
አቶ በቀለ ገርባ እናመሰግናለን። እንግዲህ ወደ ኋላ ላይ ደግሞ እንመጣበታለን። እስቲ ወደ ጋዜጠኛ እስክንድር ነጋ እንሂድ። እስክንድር፣ እንግዲህ በእስር ላይ ያላችሁም አስቸኳይ ጊዜ አዋጅ ታውጆ ነበር። ለ10 ወር የቆየ የአስቸኳይ ጊዜ አዋጅ ነበር። አሁን ስትወጡ ደግሞ አስቸኳይ ጊዜ አዋጅ ታውጇል እና እዚህ ላይ እንደው ያለህ አስተያየት ምንድን ነው?
አመሰግናለሁ ጽዮን። እንግዲህ ይህ አስቸኳይ ጊዜ አዋጅ ለመንግስት የአጭር ጊዜ እፎይታ ይሰጠዋል ብዬ ገምታለሁ። ይህ እፎይታ ግን ወዲያው በጣም ፈጣን በሆነ የፖለቲካ መፍትሄ ካልታገዘ ዘለቄታ አይኖረውም። እንዲያውም በተቃራኒው ለሕዝብና ለሀገር ትልቅ አደጋ፣ ትልቅ ፍንዳታ በውስጡ ያመቀ ያፈነ ነው የሚሆነው።
ስለዚህ እቺ በአጭር ጊዜ የምትገኘው እፎይታ መንግስትን እንዳታዘናጋ፣ ገዢውን ፓርቲ ኢህአዴግ እንዳታዘናጋ በጣም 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 ጥንቃቄ ያስፈልጋል። የችግሮቹ ምንጭ የጸጥታ ችግር አይደለም። የችግሮቹ ምንጭ የፖለቲካ ጥያቄ ነው፣ የዲሞክራሲ ጥያቄ ነው። ግጭቶችን፣ በሀገሪቱ ውስጥ ያለውን አለመረጋጋት እልባት መስጠት የሚቻለው ወደ ዲሞክራሲያዊ ስርዓት ሰላማዊ የሆነ ሽግግር ሲሆን፣ ስለዚህ ኢህአዴግ ማተኮር ያለበት የሚያገኘው ጊዜያዊ እፎይታ ላይ ሳይሆን ሀገሪቱን በሰላማዊ መንገድ ወደ ዲሞክራሲያዊ ስርዓት የምትሸጋገርበትን መንገድ በማመቻቸት ላይ ነው። ይህ ደግሞ ትልቅ እንቆቅልሽ አይደለም፣ ትልቅ ጥበብ የሚጠይቅም ጉዳይ አይደለም።
እስክንድር እስክንድር እስክንድር፣ እስቲ አንዴ ላቋርጥህ። ድምጽህ በጣም ተቆራረጠና አድማጮቻችን የምትለውን በደንብ እንዲሰሙህ እስቲ ትንሽ ቦታውን ነቅነቅ በል። እንደው ዞር ዞር ሲሉ ኔትወርክ የመስራት ነገር አለው።
ወደ መስኮት አካባቢ እስከዚያው እስክንድር እስከሚዞር ድረስ አንድ አስተያየት ጥበቡ ጋሻው የሰጠው አስተያየት አለ። አሁን እስክንድር አንተ ስትገልጸው ከነበረው ጋር በተመሳሳይ የሚመስል አስተሳሰብ ነው ሲገልጽ የነበረው። በአስቸኳይ ጊዜ አዋጅ መፍትሄ አይመጣም። መፍትሄው ሁሉን አቀፍ የሽግግር መንግስት ማቋቋም ብቻ ነው። መሰረቱ የተናጋ መንግስት በቤት ጥገና መፍትሄ አያገኝም። ሁላችንም ነጻ እስክንወጣ የሰላማዊ ትግል ተጠናክሮ መቀጠል አለበት የሚል አስተያየት ሰጥቷል። ጥበቡ ጋሻው ፌስቡክ @VOAAmharic ላይ ነው። እስኪ ጥበቡ ከሰጠውም እስክንድር የጀመርከውንም ሀሳብ በዛው ቀጥልበት።
እስክንድር አለ?
አለሁ።
እስቲ በል አሁን ጥሩ ነው። አሁን ጥሩ ነው ድምጽህ። ከጀመርክበት ከዛው ቀጥል።
ቀጥል ነው ወይስ እንደገና ልጀምር?
እንደገናም ብዙም ስላልሄደ እንደገናም መጀመር ትችላለህ እስክንድር። ያው በቀጥታ ስርጭት አድማጮችም እየሰሙ ነው። እንግዲህ ፌስቡክ የቀጥታ ስርጭት እናንተ ከታሰራችሁ በኋላ የተጀመረ ነገር ነውና አድማጮች ልክ እንደ ቀጥታ የቴሌቪዥን እና የሬዲዮ የቀጥታ ስርጭት የሚከታተሉበት ፕሮግራም ነው። እያዳመጡ ነው አድማጮች። ከጀመርክበት ቀጥል እንደገና ሀሳብህን።
Okay፣ ድምፅሽ በደንብ አይሰማኝም ሲሆን ለማንኛቸውም ካቆምኩበት ልቀጥልና ይህንን የፖለቲካ ችግር እልባት ለመስጠት ትልቅ ጥበብና ትልቅ ጥበብ አይጠይቅም፣ ትልቅ እንቆቅልሽም አይደለም። ሌሎች ሀገሮች በእንደዚህ አይነት ችግር ውስጥ አልፈው እንዴት በሰላማዊ መንገድ እንዴት በተረጋጋ መንገድ እንደፈቱት አይተናል። እነሱ በሄዱት እነሱ በጠረጉልን መንገድ መጓዝ ነው የሚጠይቀው። ለዚህ ጥሩ ምሳሌ የምትሆነን ደቡብ አፍሪካ ነች። ደቡብ አፍሪካ ውስጥ እንደዚህ ተመሳሳይ የሆነ ችግር መሬት ላይ በጣም አስቸጋሪ ሁኔታ ተፈጥሮ ናሽናል ፓርቲ ስልጣን ላይ በነበረበት ጊዜ በአፓርታይድ ዘመን የነበረውን አለመረጋጋት ከምንጩ ማድረቅ የቻለው ANC ያን ጊዜ ሽብርተኛ ብሎ ከፈረጀው ANC ፓርቲ ጋር የናሽናል ፓርቲ መደራደር ሲጀምር ነው። ስለዚህ ኢትዮጵያም አሁን ኢትዮጵያ ውስጥ ያለውን ችግር ከምንጩ ለማድረቅ ኢህአዴግ በህጋዊ መድረኩ ላይ ካሉ ፓርቲዎች ጋር የጀመረውን ድርድር አስፍቶ ኢትዮጵያ ውስጥ ካሉ ሁሉም የፖለቲካ ድርጅቶች ጋር በህጋዊ መድረኩም ሆነ ከህጋዊ መድረክ ውጭ ካሉ የፖለቲካ ድርጅቶች ጋር በጠረጴዛ ዙሪያ ድርድር ሲጀምር ነው ወደ መፍትሄ መሄድ የምንችለው እና በዚያ መንገድ ኢህአዴግ የአስተሳሰብ አብዮት አድርጎ የአስተሳሰብ ለውጥ አድርጎ ወደዚያ መንገድ ቢገባ ለሁላችንም፣ ለሀገራችን፣ ለሰላማችን፣ ለአንድነቱ ጠቃሚ ነገር ይገኛል ብዬ አምናለሁ።
እናመሰግናለን። እንግዲህ እስክንድር፣ ቀጣዩን እንግዳችንን ደግሞ እስቲ ሄኖክ።
አዎ መልካም። ወደ አቶ አንዱዓለም አራጌ እንለፍ። አቶ አንዱዓለም በእስር ቤት በቆየህበት ጊዜ መጽሐፍ የሚያሳተምክበት ነው። ሰላማዊ ትግሉን ህዝቡ በሰላም እንዴት መታገል እንዳለበት አንተም ህይወትህን ለዚህ ለምታስበው ዓላማ ረጅም ጊዜ ወስደህ የታገልክበት ጉዳይ ስለሆነ በኢትዮጵያ አሁን ከእስር ስትወጣ በምትመለከተው ነባራዊ ሁኔታ እንዴት ነው ማስቀጠል የሚቻለው ሰላማዊ ትግልን በሀገሪቱ?
Okay፣ እግዚአብሔር ያክብርልኝ በድጋሚ። እንግዲህ ይህ አሁን ያለው ግብግብ አሁን የተጀመረ አይደለም።
ከነ ጀነራል መንግስቱ ንዋይ እንቅስቃሴ ጀምሮ በአገዛዝና በኢትዮጵያ ሕዝብ መካከል ሲደረግ የነበረ የሉዓላዊነት ስልጣን ጥያቄ ነው። በአንድ ወገን ህዝቡ ሉዓላዊነት ስልጣኔን ይገባኛል ይላል። በሌላ ወገን ደግሞ አገዛዝ ደግሞ ስልጣኑን ይዞ የመቀጠል ፍላጎት አለና ያ ግብግብ ወይንም የዲሞክራሲ የመወለድ ጭንቅ ነው። እንደተነሳው የሰላማዊ ትግልም ደግሞ አሁን የጀመርነው ሳይሆን በአብዮቱ ጊዜ ወይም ከዚያ በፊት በነበረው የተማሪዎች እንቅስቃሴ ለረጅም ዓመታት በጣም ጥሩ የሚባል የሰላማዊ ትግል እንቅስቃሴ የተደረገበትን ሁኔታ እናስተውላለን። ነገር ግን ደግሞ ልክ ከአሁኑ አዋጅ ጋር የሚመሳሰል በደርግ በ1967 ያነበበ ያስነበበ እንደዚህ አይነት አስተያየት የሰጠ ይህን ያክል ነገር ይፈረድበታል የተባለ የህዝቡን popular sentiment የማፈን ነገር ተጀመረ እና ያ የዲሞክራሲ ጭንቅ የመወለድ ጭንቅ አሁን ድረስ ቀጥሎ በዛ ሂደት ውስጥ እንገኛለን። አሁንም የዚህ አስቸኳይ ጊዜ አዋጅ መፍትሄ አይሆንም። በተለይ ደግሞ popular sentiment ኡን ለማፈን ከሆነ ወደ ማንፈልገው አዘቅት ይወስደናል እና አሁን የተሻለው ነገር የሚመስለኝ ከጊዜው ጋር የሚመጥን አመራር፣ ከጊዜው ጋር የሚመጥን አስተሳሰብ ያስፈልገናል። በየሀገሩ በየዘመኑ ሁኔታዎች ይቀየራሉ። ለዛ የሚመጥን አስተሳሰብ፣ ለዛ የሚመጥን አሰራር፣ ለዛ የሚመጥን ስልት ያስፈልጋል። ያንን ይዞ መቅረብ ነው የሚያስፈልገው እንጂ በአዋጅ የህዝብን የሰላማዊ ትግል እንቅስቃሴ ለማፈን መሞከሩ የሚያዋጣ ነገር አይደለም። ምናልባትም ደግሞ ወደማንፈልገውና ወደምንፈራው ወደ ሌላ ጽንፍ ሊወስደን ይችላል እንጂ መፍትሄ ሊሆን አይችልም። ሰላማዊ ትግል በጣም ሁነኛ አውራ ጎዳና ነው። ስለዚህ ወደምንፈልገው ዘመን ወደምንፈልገው ምዕራፍ ለመሸጋገር ሰላማዊ ትግል ያስፈልገናል። ሰላማዊ ትግል በፍቅር መሰረት ላይ የሚደረግ ትግል ነው። ፍርሃትን ቀብሮ በዛ መሰረት ላይ ነው መታገል የሚቻለው። አሁን በህዝቡና በአገዛዙ መካከል ያለው ችግር እስካሁን የነበረው ፍርሃት ነው። አገዛዙ ያለ አግባብ ስልጣን ይዞ እንደቀጠለ ያውቃል። ስለዚህ ባለአግባብ በሚሰራው ነገር ከህዝቡ የሚመጣበትን ተቃውሞ ይፈራል። ህዝቡ ደግሞ አገዛዙ ያለ አግባብ እንደሚጨቁነው ያውቃል። ስለዚህ የመፈራራት ነገር አለ። አሁን ፍርሃት እየሞተ እያየን ነው። አሁን በህዝቡ በኩል ፍርሃትን እየቀበረ ነው። በአገዛዙ በኩል ግን አዋጁን ማወጁ የሚያሳየው አሁንም ፍርሃት አለመሞቱን ነው። ስለዚህ ሰላማዊ ትግል በዚህ የፍርሃት መቃብር ላይ ቆሞ ወደ ተሻለ መሰረት በወንድማማችነት እጅ ለእጅ ተያይዞ አንዱ ሌላውን የሚገልበት፣ አንዱ ሌላውን የሚያጠቃበት ሳይሆን አንዱ ስለ ሌላው የሚሞትበት፣ አንዱ ስለ ሌላው የሚኖርበት ጽኑ መሰረት ስለሆነ ሰላማዊ ትግል ሁነኛ የትግል ስትራቴጂ ሆኖ መወሰድ አለበት እና በአገዛዙ በኩል ደግሞ ለዚህ የተዘጋጀ አገዛዝ መሆን አለበት። በተለይም ደግሞ አሁን የጀመሩትን ድፍረት፣ በጎ የሚባል ድፍረት፣ የታላቅነት ብልጭታ፣ የበጎነት ብልጭታ አስፍተው ከዚህ የተሻለ ታሪክ በኢትዮጵያ ምድር ሊሰሩ አይችልም። ማንም እድለኛ የሆነ አካል ኢትዮጵያን የዲሞክራሲ ባህል ባለቤት አድርጎ ከማለፍ የተሻለ አንዳች ነገር ሊፈይድ አይችልም እና ይህንን አጋጣሚ እንደ ሽንፈት ሳይሆን እንደ በጎ አጋጣሚ በመጠቀም ትልቅ ታሪክ ሰርተው በትውልድ ሲሞገሱ ባለውለታም ሆነው ደግሞ ሲቀጥሉ መኖር ይችላሉና።
አቶ አንዱዓለም እንግዲህ በኋላ ላይ ደግሞ አቶ አንዱዓለም በኋላ ላይ ደግሞ መፍትሄዎቹን ስንል በማጠቃለያ እንመጣበታለን። እስቲ ወደ አንዳንድ ነጥቦች እንለፍ። ኡስታዝ አህመዲን ጀቢልም የሃይማኖት መብት ተከራካሪ ናቸው። በዚህ በሙስሊም ጉዳዮች በጣም በሰላማዊ ትግል በማድረግ በተለይ በመላው ሀገሪቱ የሚታወቅ ቡድን ነበረ። የዛ እንዳውም ተከራካሪ ነበሩና አሁን ባለ ሁኔታ የአስቸኳይ ጊዜ አዋጅ መታወጁ ምን አዲስ ነገር ያመጣል ብለው ያስባሉ?
እሺ፣ አመሰግናለሁኝ። በመጀመሪያ ደረጃ ጓደኞቼን በተወሰነ በሩቁም ቢሆን በእስር ቤት በሩቁም ቢሆን አይ ነበር። ያው ሳንተያይም ረጅም ጊዜ ስለሆነ እንኳንም አላህ በሰላም እንድትፈቱ አደረገ። አድማጮችንም እንደምናመሻችሁ ለማለት ፈልጋለሁኝ። አዋጁን አስመልክቶ በርዕስ ደረጃ እንጂ ዝርዝር ይዘቱን አላየሁም። ነገር ግን በአጠቃላይ ያው አስቸኳይ ጊዜ አዋጅ የሚታወጅባቸው ምክንያቶችና ሂደቶች በተለያየ ሀገርና ሁኔታ የታወቀ ነው። በዛ ሂደት ውስጥ ኢትዮጵያ ውስጥ በቅርብ ጊዜ ተደርጎ የነበረ ነገር ከመሆኑ አንጻር አስቸኳይ ጊዜ አዋጅ ለማወጅ የሚያስገድደኝ ነገር ደርሷል አለ በሚል መንግስት ወደዚህ እንደመጣ ነው እየተረዳን ያለ ነው። ይሄ ደግሞ ከሆነ በተመሳሳይ አንዳንድ ቦታ ወይንም ጥቂቶች ያደረጉት አይነት ስሜት አብሮ ሊሄድ አይችልም። ጥቂቶች ከሆኑና አንዳንድ ቦታ ከሆነ ይህን ያህል በሀገሪቱ የሚያሳውጅ ነገር የለም ወደሚል ሊወስደን ይችላል። ያም ይሁን ይህ ምክንያቱ ባለፈው ጊዜ በተኬደበት መንገድ በመሄድ የተለየ ውጤት ለመጠበቅ ነው እየተሞከረ ያለው። ከዓመት በፊት በተመሳሳይ መንገድ ተኪዶ 10 ወራት ቆይቶ ሲነሳ ነው ይሄ ችግር የመጣው እና አሁንም በተመሳሳይ መንገድ ተኪዶ የተለየ ነገር ይገኛል ተብሎ ከታሰበ ምናልባት ያ አስቸኳይ ጊዜ አዋጅ የሚቆይበትን ጊዜ እንደ እፎይታ ጊዜ መጠቀም ሊኖር ይችላል እንጂ ባለፈው በሺዎች የሚቆጠሩ ሰዎች ታስረዋል። መንግስትም እንደተናገረው በርካታ ነገሮች ተደርገዋል። እነዛው የታሰሩ ሰዎችም ይሁን ሌሎች ሰዎች ይሁኑ ከእስር ቤት እንደመውጣት የመረጃዎች ላይ እጥረት አለ። ነገር ግን ተመልሶ ጉዳዩ በዚህ አሁን በሆነበት ደረጃ ደርሷል እና አሁንም በአስቸኳይ ጊዜ አዋጅ ሊኬድ ተመሳሳይ ነገር አይመጣም ብሎ መጠበቅ አስቸጋሪ የሚሆንበት አለ። ለማንኛውም ያው ህዝቡ ከመንግስት የሚናገራቸው ነገሮች በመዘግየታቸው የሚናገረውን ነገር ካለማመን ያመነውም ደግሞ አፈጻጸም ላይ ችግር እያየ በዛም ይሁን በዚህ አጠቃላይ አሳማኝ የሆነ ነገርን በማጣቱ ማህበረሰቡ ቢያንስ ቢያንስ በዚህ በተግባር መንግስት ከሚላቸው ነገር ውስጥ የተሳተፉት ሰዎች መንግስትን ያለማመንና እኔ ራሴ መፍትሄውን አመጣለሁ፣ እኔ ራሴ የመፍትሄው ባለቤት ነኝ ወደሚል ደረጃ በመሄዱ ነው እነዚህ ነገሮች እየመጡ ያሉት እና እዚህ ደረጃ ከተደረሰ መፍትሄ ነው ብዬ እኔ የማምነው መንግስት ከባድ አጣብቂኝ እንደመጣበትም ራሱም ከጠቅላይ ሚኒስትሩ ስልጣን መልቀቅ ፍላጎትም ከሌሎቹም አጠቃላይ ነገሮች ግልጽና ይፋ እስከሆነ ድረስ የምቆመውም የምሰራውም የታገልኩትም ለኢትዮጵያ ሕዝብና ለፍትህ፣ ለዲሞክራሲ፣ ለነጻነት ነው ብሎ በግልጽ በተደጋጋሚ የሚናገረውም እውነት ሆኖ ከተገኘ ማስቀደምም መሰራትም ያለበት ኢትዮጵያ ውስጥ ፍትህ፣ ነጻነት፣ ዲሞክራሲ ያ ታገልኩለት ለዓመታት የተባለው ነገር እንዲህ መሬት ላይ እንዲውል ከሆነ መጨረሻውና ወሳኙ አቋም እሱ ሆኖ ከተገኘ በዚህ ጉዳይ ላይ ከሰማይ በታች ያልተነጋገርነው አካል የለም። ጠቅላይ ሚኒስትሩ እንዳሉት በኢትዮጵያ ጉዳይ ከማንም ማንኛውንም አካል ሳያገሉ በኢትዮጵያ ጉዳይ ከሚመለከተው አካል ጋር በግልጽ መነጋገር ያስፈልጋል ብዬ አምናለሁ። መነጋገርም ሲባል ለመነጋገር ያህል ለ consumption ሳይሆን በተጨባጭ ኢትዮጵያን እናድን፣ ሀገራችንን እናድን፣ የሕዝብን ሞት፣ አደጋ፣ ችግር እናድን። ያንን ካስቀደምን የኦሮሚያ ጠቅላይ ሚኒስትር የኦሮሚያ ሊቀመንበር አቶ ክቡር አቶ ለማ መገርሳም ሲናገሩ እንደነበረው የማንም ስልጣን ገደል ይግባ ሀገርን ማዳን ይቀድማል የሚልም ነገር በሚዲያ ተሰማ ነበርና የአይነት ስሜት ከአቶ ለማ የሰማነው ኢህአዴግ ጋር ካለ የማንም ስልጣን ገደል ይግባ ኢትዮጵያን እናድን ወደሚል እርምጃ ቢመጡ ታሪክ ሰርተው ያልፋሉ የሚል እምነት አለኝ።
ኡስታዝ ከእርስዎ ጋር እየተስማሙ ነው። ፌስቡክ @VOAAmharic ላይ እየተከታተሉን ያሉ በቅድሚያ ኡስታዛችን፣ የታሪክ መምህራችን፣ አሚራችን እያሉ ነው። ምስጋናም እንኳን ከእስር ቤት ተፈቱም እያሉ ያሉት ሁላችሁንም እንደዚሁ። እስክንድር ያለው በጣም ትክክል ነው። የጸጥታ ችግር የለብንም ያለችው ወይም ያለው አንድ ሰው ደሳለኝ ነው። እንታደለች ደግሞ እንኳን ደስ ያለ እስክንድር፣ ላንተም ለቤተሰብህም በመፈታትህ በጣም ደስ ብሎናል። የኢትዮጵያ የቁርጥ ቀን ልጆች ናችሁ። ጥበቡ ጋሻው ደግሞ አንዱዓለም አራጌ እንኳን ለዚህ አበቃህ የሚል አስተያየቶች፣ ጥያቄዎች እየመጡ ነው ወደ እናንተ። ብዙ ተከታታዮች እያነሱት ያለው በቀጣይነት ምን ታደርጋላችሁ? በተለይ እስክንድርን ጋዜጠኝነቱን ትቀጥልበታለህ ወይስ ወደ ፖለቲካ ትገባለህ የሚል ጥያቄ ተነስቶልሃል።
እንግዲህ እኔ የኔ passion የኔ ስሜት በጋዜጠኝነት ጋዜጠኛ መሆን ነው፣ በጋዜጠኝነት መስራት ነው። ግን ያለፉት ዓመታት ተሞክሮዎቼ በሙያዬም መስራት እንደማልችል ዲሞክራሲ እስከሌለ ድረስ ጋዜጠኝነትን ብቻ ለጋዜጠኝነት ብቻ ራስን በጋዜጠኝነት ዓለም ውስጥ ብቻ ወስኜ መስራት እንደማልችል በተጨባጭ አሳይቶኛል። ስለዚህ አዎ፣ አሁንም ቢሆን ወደፊት በጋዜጠኝነት እቀጥላለሁ። ግን ከዛ ጋር በተደራቢው ለመፍትሄ አገሪቱ ውስጥ ያለ ተጨባጭ ሁኔታ፣ አገሪቱ ውስጥ ዲሞክራሲ አለመኖሩ ለመፍትሄ እንድከራከር ያስገድደኛል። ስለዚህ ከጋዜጠኝነቱ በተጨማሪ የሰብአዊ መብት ተከራካሪ ሆኜ እሰራለሁ። ከሰብአዊ መብት ባሻገር ደግሞ ለዲሞክራሲም እንደዚሁ ተከራካሪ ሆኜ እሰራለሁ። አሁን እነዚህ ሁለቱ ከጋዜጠኝነት ውጭ ያሉት ሁለቱ ነገሮች የሰብአዊ መብቱና የዲሞክራሲ በእኔ ፍላጎት የማደርጋቸው አይደለም። መሬት ላይ ያለው ተጨባጭ ሁኔታ፣ ሀገሪቱ ውስጥ ያለው ተጨባጭ ሁኔታ አስገድደውኝ የማደርገው ነገር ነው። ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ከመጣ እና ንጹህ ጋዜጠኝነትን practice እንዳደርግ የሚፈቅድልኝ ሁኔታ ከተፈጠረ ግን እኔ በጋዜጠኝነት ብቻ ነው የምቀይረው። ስለዚህ እኔ እንደ ዲሞክራሲ አክቲቪስት፣ እንደ ዲሞክራሲ ተከራካሪ፣ እንደ ዲሞክራሲ አስተማሪ፣ ለዲሞክራሲ ተሟጋች ሆኜ እቀጥላለሁ። በተጨማሪ ደግሞ ለሰብአዊ መብትም እንደዚሁ እከራከራለሁ።
እናመሰግናለን እስክንድር። እንግዲህ አራታችሁም ባነሳችሁት ሀሳብ ላይ የጠቆማችሁት ድርድርና ውይይት እንደሚያስፈልግ ነው ለቀጣዩ በሀገሪቱ ለተከሰተው መፍትሄ። ይሄ ድርድር ኢህአዴግን የመፍትሄው አካል አድርጎ አብሮ ቢካሄድ ለውጥ ይመጣል ትላላችሁ ወይስ ምን አይነት ድርድር ቢደረግ ነው ለውጥ የሚያመጣው ብላችሁ ነው የምታምኑት? አቶ በቀለ ገርባ።
አዎ፣ እኔ ቅድም ስለ መፍትሄ አላነሳሁም። ምክንያቱም መፍትሄ የሚባል ነገር በኋላ ይመጣል የሚል እምነት ነበር የነበረኝ። ግን ጥሩ ነገሩ መፍትሄ በተባለውና በተነሳው ነገር ላይ መስማማቴ ነው። አሁንም ቢሆን ለዚች ሀገር የሚበጃት እኔ ብቻ አውቅልሃለሁ የሚለው ጉዳይ ሳይሆን ወይንም ደግሞ እንደ ቀድሞው በቀድሞ መንገድ መሄድ እንችላለን የሚለው ነገር ከአሁን በኋላ ብዙም የሚያስኬደን አይደለም። አሁን ያሉ መሪዎችንም የኢትዮጵያንም ሕዝብ ወዳልተፈለገ ወይም ወደ ማንወጣው ነገር ውስጥ የሚከተል ነው የሚመስለኝ። ስለዚህ ይህንን ደግሞ እንዲሆንም ልንፈቅድ አይገባም። ሰላማዊ ትግሉ ተጠናክሮ መቀጠል አለበት። ከሰላማዊ ትግል ዋነኛው ደግሞ አሁን በውይይት ችግሮችን መፍታት ነው። በውይይት ችግሮችን ለመፍታት ደግሞ እነማንን እናጠቃልል የሚለው ጉዳዩ የሚያገባው መላውን የኢትዮጵያ ሕዝብ ነው። የኢትዮጵያን ፖለቲካ የኢትዮጵያ ሕዝብ ነው ሊወስንበት የሚገባው። አሁን ያለንበት ሁኔታ ደግሞ አሳስቦናል። አገር ውስጥም ያሉ ውጭ ሀገርም ያሉ በሰላማዊ መንገድ እየተንቀሳቀሱ ያሉ ወይንም ደግሞ በሰላማዊ መንገድ አልተንቀሳቀሳችሁም ተብለው ተፈርጀው ያሉ ድርጅቶችም ቢሆን ይሄ አገር ከሚያገባቸው ድረስ በጉዳዩ ሊነጋገሩበት የሚገባ ነው የሚመስለኝ። አለበለዚያ ምንም ጊዜ ቢሆን ውጪ ተገልለው የሚቀሩ፣ በሀገር ውስጥም ይሁን በውጪ ተገልለው የሚቀሩ ድርጅቶች ወይንም ኃይሎች ቢኖሩ ሀገሪቱ የተሟላ ሰላም፣ የተሟላ ጤንነት ሊኖራት ይችላል ተብሎ አይገመትም። ስለዚህ ዋናው ነገር ፈጥኖ እስካሁን ድረስ የደረሱትን ጉድለቶች ለማካካስ ባይቻልም ከዚህ የበለጠ ችግር እንዳይደርስ፣ ከዚህ የበለጠ ችግር ውስጥ ከመግባታችን በፊት አሁኑኑ መፍትሄ መፈለግ ያስፈልጋል። መፍትሄውም ደግሞ በጣም ግልጽ ነው። በአሁኑ ሰዓት ፖለቲካን ለሚያውቅ ሰው አይደለም፣ ፖለቲካን የማያውቁ ዜጎች እንኳን ምን ማድረግ አሁን እንደሚገባ በደንብ የሚያውቁት ይመስለኛል። ቁጭ ብሎ መወያየት፣ ሁሉም ያገባኛል የሚሉ ኃይሎች በጉዳዩ ዙሪያ መወያየት እና መወሰን፣ ሀገራዊ መግባባት መደረስ አለበት የሚል እምነት ነው ያለው።
እስክንድር፣ ወደ አንተ እንምጣ። ከእስር በተፈታህበት ጊዜ ከዝግጅት ክፍላችን ጋር ባደረግከው ቃለ ምልልስም ያሰመርክበት ጉዳይ ሰላማዊ ትግል መቀጠል እንደሚያስፈልግ፣ ትግሉ እንደሚቀጥል የገለጽክበት ሁኔታ አለ። አሁን ባለው ሁኔታ እንዴት ነው ኢትዮጵያ ውስጥ ሰላማዊ ትግል መቀጠል የሚቻለው? እንዲያው ተግባራዊ የሆኑ በስራ ላይ ሊውሉ የሚችሉ ሀሳቦች ካሉ ለማሰቢያ ብዙ ጊዜ ስለነበረ ብዬ ነው።
አዎ፣ እንግዲህ አሁን እስካሁን ድረስ ህዝቡ የፖለቲካ እስረኞች እንዲፈቱ ጥያቄ ሲያቀርብ ነበር። አሁን ደግሞ ከዚህ በኋላ ሌላ አንድ አጀንዳ ቢጨመርበት ጠቃሚ የሚሆን ይመስለኛል። ይህም ቅድም ያነሳሁት ነጥብ ነው። ይህም በኢህአዴግና በሁሉም የተቃዋሚ ፖለቲካ ድርጅቶች መካከል ድርድር እንዲደረግ የሚል ተጨማሪ አጀንዳ ቢጨመርበት ለሀገር ይጠቅማል የሚል ግምት አለኝ። ይሄንን ስል ግን ከዚህ ጋር ማሳሰብ የምፈልገው ማንኛቸውም ጥያቄ በሰላማዊ መንገድ ነው መቅረብ ያለበት። ከዚህ በፊት ከስር ስወጣ እንዳልኩት ያለምንም ቅድመ ሁኔታ የብሔር ጥቃቶች መቆም አለባቸው። ያለምንም ቅድመ ሁኔታ ቃጠሎች መቆም አለባቸው። የፋብሪካ ቃጠሎች መቆም አለባቸው። የመኪና ቃጠሎች መቆም አለባቸው። በአጠቃላይ ማንኛቸውንም አይነት የኃይል እርምጃ መቆም አለበት። ሁሉም ጥያቄዎች መቅረብ ያለባቸው ሰላማዊ በሆነ መንገድ ብቻ ነው። ፍጹም ሰላማዊ በሆነ መንገድ። በዚህ መንገድ ተጉዞ ውጤት ማስመዝገብ እንደሚቻል ከዚህ በፊት በግልጽ አይተናል። ከዛሬ 6 ዓመታት በፊት እኛን ወደ እስር ያወረደን ያስወረደን የታሪክ ጉዳይ ነው። በዚያን ጊዜ በተጨባጭ አንድም ድንጋይ ሳይወረወር፣ አንድም ያህል የኃይል እርምጃ ሳይወሰድ ህዝብ ጥያቄውን አቅርቦ ማስፈጸም እንደሚቻል ተጨባጭ በሆነ መንገድ አይተናል። አሁንም ያንን መንገድ መከተል አለበት። ፍጹም ሰላማዊ መሆን አለበት። የምናቀርበው ጥያቄ ከኃይል ካላወጣነው ነገሮች ይበላሻሉ። ከኃይል ጋር ካልተፈታ ህዝባዊ እንቅስቃሴው፣ አሁን መሬት ላይ የተጀመረው ህዝባዊ እንቅስቃሴ ከኃይል ጋር ካልተፈታ ሊከሽፍ ይችላል። ወደምንፈልገው መፍትሄ አይወስደንም። ወደ ብጥብጥ፣ ወደ ባሰ ነገር ሊወስደን ይችላል። ይሄ ደግሞ እጅግ ሁላችንም የምንፈራው ሁላችንም የማንፈልገው ነገር ነው። ወደማንወጣበት አዘቅት ውስጥ ሊከተን ይችላል እና በዚህ መንገድ መጓዙ ፍጹም ሰላማዊ በሆነ መንገድ በኢህአዴግና በሁሉም ተቃዋሚዎች መካከል ድርድር እንዲደረግ አንድ ተጨማሪ አጀንዳ ሆኖ ቢቀርብ ለሀገር ጠቃሚ የሚል ሀሳብ ነው ያለኝ።
እናመሰግናለን። እንግዲህ እስክንድር፣ ሄኖክ፣ እዚህ ጋር እስቲ ከእስር እስራቸውን በተመለከተ ደግሞ ጥያቄ እናቀርብላቸውና ከዛ በኋላ በመጨረሻ በማጠቃለያው ላይ ይህንን ወቅታዊውን ሁኔታ ይዘን እንመለስ።
እስክንድር አስቀድሞ ከተናገረው ጋር የተያያዘ አንድ ጥያቄ መጥቷል። አትናቲያስ መታፈሪያ ነው። ይሄን ወደ አቶ በቀለ ገርባ እናምራና ከዛ በኋላ እንመለሳለን።
ኡስታዝ አህመዲን ጀበልና አንዱዓለምን ሁለት ጊዜ እድል ስላለፍናቸው ወደ እነሱ
ጥያቄው በቀጥታ ስለመጣ ነው። አሁን እስክንድር ከተናገረው ጋር የተያያዘ ነው። አቶ በቀለ ገርባ ኦሮሚያ ውስጥ መጤ ተብለው በገዛ ሀገራቸው ሀብት ንብረታቸው የሚዘረፍባቸው፣ የሚቃጠልባቸው፣ የሚሰደዱ፣ የሚገደሉ ህዝቦችን አስመልክቶ ምን ይላሉ የሚል ጥያቄ አንስቷል።
እሺ፣ በጣም አመሰግናለሁ። በመሰረቱ አገሪቱ የምትመራበት ህግ አላት፣ ህገ መንግስት አላት። ህገ መንግስቱ ላይ ተመርኩዞ ደግሞ የወጡ ህጎች አሉ። እነዚህ ህዝቡ ተቀብሎ እየሰራባቸው፣ ተቀብሎ እየተዳደረባቸው ያሉ ህጎች ናቸው። በህገ መንግስቱ ላይ እንደተቀመጠው ማንኛውም ኢትዮጵያዊ በሀገር ውስጥ መጤ አይደለም። ከአንዱ ክልል ወደ ሌላ ክልል ስለሄደ መጤ ተብሎ አይጠራም። ምክንያቱም ሀገሩ አንድ ነው። ይህንን የማስፈጸም ችግር ከሌለ በስተቀር ይህንን የሚሰሩ ሰዎች ወይም ኃይሎች በተገኙና ድርጊቱን ፈጽሞ በተረጋገጠባቸው ሰዓት እርምጃ መውሰድ ቢጀመር ኖሮ ከመጀመሪያውኑ ከድሮ ጀምሮ አሁን ያለንበት እንደዚህ ሆነ፣ እንዲህ አይነት ቦታ እንዲህ አይነት ነገር ተፈጠረ የሚሉ ነገሮችን ባልሰማን ነበር። ህገ መንግስቱ ስራ ላይ እየዋለ አይደለም። ከድሮ ጀምሮ ህጉም በትክክል እየተተገበረ አይደለም። በዚህ ምክንያት የሚፈናቀሉ ዜጎች ወይንም እንደዚህ ተብሎ የሚፈረጁና የሚሰየሙ ወይም የተለየ አድሎና እንግልት የሚደርስባቸው ዜጎች ካሉ በእርግጥ እየኖርንባት ያለችው ሀገር አንድ አይደለችም ማለት ነው። ስለዚህ ይሄንን ማንም በህግም በሞራላዊ ህግም አሁን በምንተዳደርበት ህግም ተቀባይነት ያለው ጉዳይ አይደለም። አንዳንድ ጊዜ ግን የሚሆነው ምንድን ነው? አጋጣሚ ሆኖ ከሌላ ቦታ የዛ አካባቢ ተወላጅ ያልሆኑ ሰዎች የሆነ ኃይል በመተማመን ወይ መከላከያ ሰራዊቱ ሊሆን ይችላል፣ ወይንም ደግሞ አንድ ከላይ ቁንጮ ላይ ያለ ባለስልጣን ተማምነው ሊሆን ይችላል፣ ወይንም ደግሞ አንድ ኃይለኛ ነኝ የሚል ድርጅት ተማምነው ሊሆን ይችላል። እዛ አካባቢ ባሉ በነበሩ እዛ በተወለዱ ዜጎች ላይ የተለየ በደል፣ የተለየ ግፍ የሚያደርሱበት ሁኔታም ደግሞ አለ። ይሄ እንዴት ነው የሚሆነው? በኢንቨስትመንት መልክ ከቤታቸው እያፈናቀሏቸው፣ ተጠቃሚ ሳያደርጓቸው፣ የስራ እድል ሳይፈጥሩላቸው፣ አንዳች መሰረተ ልማት ሳይዘረጉላቸው፣ የአካባቢው እየተበከለባቸው አካባቢው ጉዳት እንጂ ጥቅም በማያገኙበት ጊዜ መጤ በመሆናቸው ሳይሆን ያ ነገር በትክክል ባለመተግበሩና ማግኘት የሚገባቸው ጥቅም መብታቸው በመነፈጉ ምክንያት አንዳንድ አመጾች መጀመሪያ በጉምጉምታ መልክ ይነሱና በኋላ ወደ አመፅ የሚለወጡበት ቦታ አለ። ያም የአያያዝ ችግር ነው፣ የህግ ችግርም አይደለም። የአንድ አካባቢ ችግር፣ የህዝብ ችግር ሊሆን የሚችል አይመስለኝም። ስለዚህ እንደዚህ አንድ አካባቢ ክልል ወይንም ወደ ሌላ ተዛውሮ የሚሰራን ሰው መጤ ብሎ መፈረጅ ወይንም በዛ ምክንያት አደጋ ማድረስ በህግም ቅድም እንዳልኩት በሞራላዊ ህግም በሰብአዊ ህግም እነዚህ ነገሮች የተፈቀዱ አይደሉም፣ ሊደረጉም አይገባም። ማንኛውም ፓርቲ፣ ማንኛውም አስተዳደር በዚህ ነገር ላይ አበክሮ ሊሰራ የሚገባ ይመስለኛል።
እሺ፣ እናመሰግናለን አቶ በቀለ ገርባ። ለእርስዎ የሚሆን ጥያቄ እዚሁ ጋር ተሰንዝሯል። እናንሳውና በኋላ ላይ ይመለሱበታል። አቻሜለህ ታምሩ የተባሉ እንግዲህ በመጽሐፍም ይታወቃሉ። እኚህ ግለሰብ አምደኛም ናቸው። እንደዚሁም ደግሞ የአማራ መብት ተከራካሪም ናቸው እና ጥያቄ ለአቶ በቀለ ገርባ ነው። የኦሮሞ ፌዴራሊስት ኮንግረስ አንድ ድርጅት በፖለቲካ ፕሮግራምም ሆነ በሀገር አሸናሸን ፍልስፍና ከህወሓት ጋር ተመሳሳይ ነው። የኢትዮጵያን ችግር በተመሳሳይ መንገድ ከአንድ አይነት በሆነ ፕሮግራምና የሀገር አሸናነፍ ፍልስፍና የተለየ ውጤት ማምጣት ይቻላል ወይ? በአጠቃላይ የኢትዮጵያ ፖለቲካ de-ethnicized እስካልሆነ ድረስ ምን የተለየ ውጤት ማምጣት ይቻላል የሚል ጥያቄን አንስተዋል። እንግዲህ አቶ በቀለ ይሄንን ጥያቄ የያዙትና በኋላ እንመለስበታለን። ወደ ኡስታዝ አህመዲን ጀበል እንምጣ። ቅድም ለማንሳት እንደሞከርኩት በእስር ቤት ቆይታችሁ ብዙ ጊዜ የሰብአዊ መብት ጥሰቶች እንዳሉ በተደጋጋሚ ይነሳሉ። ቤተሰቦች ይሄንን ይገልጻሉ ለሚዲያ። በእስር ቤት ያለው የሰብአዊ መብት አያያዝ ሁኔታ ምን ይመስላል? የእርሶንና አካባቢው ወይም በዞኑ የነበሩትን እስረኛ ጨምረው እስቲ አጠር አድርገው ያስረዱን።
እሺ፣ አመሰግናለሁ። ያው ማረሚያ ቤት 5 ዓመት ከ6 ወር አካባቢ በቆየሁበት ጊዜ ያው በርካታ በተለያየ ጉዳይ የታሰሩ ሰዎችን ለማየት ሞክሬያለሁ። ቃሊቲም፣ ቂሊንጦም እንደዚሁም ማዕከላዊንም ጨምሮ ከማዕከላዊ በፊትም ደህንነት ቢሮ ውስጥም ታስረው የነበረበት ሁኔታ አለና እነዚህን አጠቃላይ ሁኔታዎች በምናይበት ጊዜ ያው በሕግ የተቀመጡ የእስረኛ አያያዝ ሂደቶች አብዛኛዎቹ በዛ ቦታ ላይ የተቀመጡት ሰዎች ለዚህ ነገር እንግዳ ናቸው። የተወሰኑቱ ደግሞ ቢያውቁም ደንታ አይሰጣቸውም። የተወሰኑ ለመፈጸም የሚፈልጓቸው ነገሮች ቢኖሩም ሁሉም እስረኛ ላይ ወደ መሬት የሚወርድ አይደለም። አንዳንድ ጊዜ በሚዲያ የሚሆን በሆነ አቅጣጫ መንግስት በአሉታዊ መልኩ ያጠለሸን ሰው እና በአሉታዊ መልኩ ያየን ሰው መንግስትን ለመጣል ሲታገል እንደተያዘ ምርኮኛ አይነት በስጋትና በጥላት ከጅምሩ የተከሰሰበትን ጉዳይ እንኳን ሳያውቁ የመሄድ አዝማሚያ ያላቸው የማረሚያ ቤቱ አንዳንድ ሰዎች አሉ። ከዛ በተጨማሪ ዞሮ ዞሮ ፍርድ ቤቱም ውስጥ ቁርጥ ያለ በማረሚያ ቤት ጉዳይ ላይ ከማረሚያ ቤት ጋር ጨርሱ የሚልና ጠንከር ያለ ቆምጣጭ የሆነ ውሳኔም ስለማይወስን በበርካታ ሂደቶች ላይ ችግሮች አሉ። ለምሳሌ እዚህ የነበርነው እስክንድርም አንዱዓለምም እኔም ለረጅም ጊዜ በነበርንበት ቃሊቲ ማረሚያ ቤት ከሌላ እስረኛ ተለይተን ለብቻ immediate ከሆነ ህጉ ላይ ተቀምጠው ጠበቃ፣ የቅርብ ቤተሰብ፣ የሃይማኖት አባት፣ ጓደኛ መሰል ነገሮች መጠየቅ ይችላሉ ነው። ሌላው ታራሚ ከ3 ሰዓት እስከ 6 ሰዓት ጠዋት መታወቂያ በመያዙ ብቻ ዝምድናው ሳይጠየቅ በሚጠይቅበት ጊዜ እኛ ሶስታችንና በእኛም መሰል የገቡ ሰዎች ለብቻ ተጠይቀው ዝምድናህ ምንድን ነው መሰል ሂደቶች አሉ። ለምሳሌ የኔ እናት፣ የባለቤቴ እናት፣ አባት፣ የኔ አክስት፣ አጎት፣ የቅርብ ዘመዶች መግባት አይችሉም። እስር ቤት በነበርኩበት ረጅም ጊዜ ምንድነው ህጉ አይደለም እዛ ጋር ያሉ ሰዎች ነው። ማነው ይሄን ያደረገው? አንዳንዶቹ ከደህንነት ቢሮ ተደርጎ ተደውሎ ነው ይላሉ። ፊት ለፊት መናገር የሚፈሩት ሌሎችም አሉ። በተግባር ግን ይኸው አድርገናል የሚል ነው። ከዛ በተጨማሪም ደግሞ እዛው ማረሚያ ቤት ውስጥም ባለበት ለምሳሌ ሚኒስትሮች ምክር ቤት ያወጣው አዋጅ የማረሚያ የእስረኛ አያያዝም ላይ ስንመጣ የተቀመጠው ነገር አብዛኛው ጥሩ ነው። ወደ ተግባር ስንመጣ ግን ታራሚውም ሕጉን ያለማወቅ፣ የሚያውቅም ሰው ከተከራከረ ለማረሚያ ቤት ጉዳይ ማንም ጣልቃ አይገባብንም፣ አመክሮህን እንወስዳለን፣ ፍርድ ቤትም ብንሄድ በአመክሮ ጉዳይ አይመለከተውም የሚል ስሜት ስላለ ብዙ እስረኞች ይህን እየፈሩ የመቆጠብ አለ። ይህም ብቻ ሳይሆን ማረሚያ ቤት ውስጥ ሰዎች በተለያየ መልኩ ጥፋት አጥፍተው የሚቀጡበት ሁኔታ አለ። የመደብደብ ሁኔታ ምንም ሊሸፋፈን የማይችል አንድ ታራሚ ቢጠየቅ ማንኛውም ሰው ላይ ፖሊሶች ድብደባ ይፈጽማል፣ ድብደባ ይፈጽማሉ።
አካላዊ ጥቃት ይደርሳል። እስኪ አሁን ደግሞ አስተያየቶችም እየመጡ ነው ያሉት። ኡስታዝ አህመዲን ጀበል እንኳን ደስ ያለዎት የሚሉ፣ በጣም አላህ ይጠብቀዎት የሚሉ በጣም ብዙ መልእክቶች እየደረሱ ነው ፌስቡክ @VOAAmharic ላይ። በማስከተል ወደ አቶ አንዱዓለም አራጌ ነው የምንሄደው። አቶ አንዱዓለም፣ የእስር ቤት ይዞታችሁ ምን ይመስል ነበር? በተለይ ደግሞ አሁን የአስቸኳይ ጊዜ አዋጅ ታውጇል በኢትዮጵያና የአስቸኳይ ጊዜ አዋጅ በታወጀ ጊዜ እናንተ የነበራችሁበት እስር ቤት ምን ለውጦችስ ታይተዋል? ይሄን አያይዘው አንድ ላይ ቢመልሱ።
እሺ፣ ስለ እስር ቤት ሁኔታ ለማውራት የአሁኑ ዞር የታሰርኩበት ሁኔታ ብዙ መረጃ የማገኝበት አልነበረም። ምናልባት በ1998 99 የታሰርንበት የተሻለ ከብዙ እስረኛ ጋር የታሰርንበት ሁኔታ ስለነበር በግልጽ ለማሳየት ይቻላል። አሁን ባለው ሁኔታ አንዳንዱን በርቀት በመረጃ ነው የምናውቀው። በተወሰነ በእኛ ደረጃም ደግሞ የደረሰብን ነገር አለ። ለማንኛውም የእስር ቤቱን አያያዝ የከፋ የሚያደርገው ወይም መጥፎ የሚያደርገው ነገር ከስር ያሉት ሰራተኞች ሳይሆኑ ከላይ የሚመደቡት ናቸው። ከላይ የሚመደቡት ልክ እንደ ፖለቲካ ሹመት የህዝብ አገልጋይነት ስሜት የሌላቸው ነገር ግን ያለውን ስርዓት የማቆየት እና ለምሳሌ አሸባሪ ተብለው ከተከሰሱ ያንን አሸባሪ ብሎ በግልጽ ሌላውን በሌላው ላይም ሌሎችም እንዲቀበሉትና ዘመቻ የማድረግ የማጥቃት በተዘዋዋሪም ወይንም በቀጥታ የማጥቃት ፍላጎትና እንደ ጠላት የመፈረጅ እንደ አንድ ሀገር ሰው ሳይሆን ለማረም የሚደረግ ሂደት ሳይሆን አንድን ጠላት በተለያየ መልኩ በስነ ልቦና እና በአካል ለማዳከም የሚደረግ ነገር ነው አሁን በእኛ ላይ የደረሰው። እና ከአቶ በቀለ ጋር አብረን በነበርንባቸው አንድ አመት ተኩል ያየናቸውም ይሄን ይመስላሉና በሕክምና ደረጃ ለምሳሌ ጎልቶ የሚወጣው እንደዚህ አይነት ሰው የሕክምና አቅርቦቱ ከሌሎቹ በአጠቃላይ የተዳከመ ቢሆንም ከሌሎቹ ደግሞ የተገደበና ሕክምና አገልግሎት ለማግኘት ወራት የሚፈጁበት፣ ቀጠሮም ከተቀጠረ በኋላ በፍላጎታቸው ያ ሰው የሕክምና አገልግሎት የማያገኝበት ሁኔታ ይኖራል። ወደ ሕክምናው ደግሞ ከተካሄደም በተለይ በማረሚያ ቤት ውስጥ ያለው ብዙዎቹ የቀናነት ችግር ባይኖርባቸውም የአቅም ችግር ግን በሙያ የሰለጠኑ አይደሉም እና በተለምዶ እነሱንም ስራ ለማስያዝ ተብሎ የተመደቡ ናቸው ብዙዎቹና በቂ የሆነ የሕክምና አገልግሎት የለም። በቅርብ አንዳንድ ማሻሻያዎችና የተወሰኑ ሐኪሞችን አንድ ሁለት ሐኪሞች እንደመደቡ አይቻለሁ። ከዚህ በፊት ግን በደንብ ተሞክሮ የሌላቸው ነርሶች ናቸው እንግዲህ ያን ሁሉ ሺህ እስረኛ እንዲያርሙ እና የተለመደ መድኃኒት የተለመደ ነገር ነው። በአጠቃላይ ያልተደራጀ የሕክምና ሁኔታ ነበር። ሁለተኛ የትምህርት ሁኔታም በጣም ሰውን እንዲያርም ሆኖ የተደራጀ ማረሚያ ቤት አይደለም። ስሙ እንጂ ግብሩ ማረሚያ ቤት አይደለም ለኔ። ምክንያቱም የሃይማኖት ትምህርት እንኳን ለመማር በተለይ በፖለቲካ ጉዳይ የተነካካ ሰው ካለ እድሉ ይነፈጋል። እኔ እና አቶ በቀለም ይሄንን ሞክረን ጠይቀን የተነፈግነው ነን። ትንሹን ነገር እኔም ከዛም በተጨማሪ ሌሎችም ብዙዎችን መጥቀስ ይቻላል። አምስተኛ ክፍል ገብቶ 10 አመት 11 አመት የተፈረደ ሰው still ያው አምስተኛ ክፍል ላይ ነው ያለው። ለዛም ነው እስረኞች ሳይታረሙ ይቀሩና መልሰው በሌላ ወንጀል ተመልሰው ይመጣሉ። ያ ደግሞ ሀገሪቷን ለከፍተኛ ሁኔታ ለጉዳት ይዳርጋታል። ከምግብ ጋር በተያያዘ በጣም ምግቡ ለረጅም ጊዜ ለሰው ይቀርባል ተብሎ የማይታሰብ፣ ለዓይንም ለአፒታይትም የማይጋብዝ ሁኔታ ነበር።
አቶ አንዱዓለም፣ እንግዲህ እስቲ ሰዓትም ስለሌለን እስቲ የእስር ቤቱን ደግሞ አያያዝ ሁኔታ የሌሎቹንም እይታ እንውሰድና ቶሎ ቶሎ ወደምናነሳቸው ጉዳዮች እንድንሄድ፣ አቶ በቀለ ገርባ፣ ከሕክምና ጋር በተያያዘ እርስዎ በእስር ቤት እያሉ እንዳውም የጤናዎት ሁኔታ አስጊ እንደነበር ልጆትና ቤተሰቦት እየገለጹልን ዘገባ ስናቀርብ ነበር። እንዲሁም ደግሞ እርስዎ በታሰሩበት ቂሊንጦ እስር ቤት ቂሊንጦ እስር ቤቱም ተቃጥሎ ነበር እና በአጠቃላይ በዚህ እስር ቤት ውስጥ የነበረው አያያዝ ምን ይመስላል? የሰብአዊ መብት ጥሰቱ ሲገለጽ እናንተ እስር ቤት ውስጥ እያላችሁ በሌሎች በቤተሰብና በሌሎች አካላት ሲገለጽ እንደነበረው ነው ወይ?
ያው አመሰግናለሁ። እንግዲህ እስር ቤት ሲገባ ከመጀመሪያ ከምርመራው ነው የሚጀምረው። ምርመራ ላይ ምን አይነት ማሰቃየት እንዳለ በዚህ ሀገር ውስጥ ብዙ ሰዎች ስለጻፉት፣ ብዙ ሰዎች ስለተናገሩት ያንን መድገም የሚያስፈልገኝ አይመስለኝም። በተለይ ማዕከላዊ ተብሎ በሚጠራው ምርመራ ቢሮ አማካኝነት የሚገቡ ታራሚዎች ወይም እስረኞች የሚደረግባቸው ምርመራ ምን አይነት እንደሆነ አገር የሚያውቀው ይመስለኛል። በሙሉ ጆሮ በደንብ የሚሰማ ወይንም ዓይኑ ወይም እጁ ወይንም እግሩ ወይንም አንድ አካሉ ላይ ጉዳት ሳይደርስበት ወደ ሌላ እስር ቤት የሚዛወር ሰው፣ ከዛ የሚወጣ ሰው ራሱ እጅግ በጣም የታደለ ነው። እኛ ምናልባት እድለኞች ልንሆን እንችላለን፣ አሁን አራታችን ዛሬ ያለን ሰዎች፣ ምክንያቱም ከሞላ ጎደል የሚዲያ ተደራሽነት ያለን ሰዎች ነን እና እኛ ላይ ያን ያህል ጫና ላይደርስ ይችላል። ነገር ግን ከ90% በላይ የሚሆኑ ሰዎች፣ እዛ በኩል የሚያልፉ ሰዎች የሚደረግባቸው ምርመራ እጅግ ዘግናኝና ለመስማት የሚቀፍ ነው። ከዛ ከወጡም በኋላ ደግሞ አሁንም እኛ ታስረን ያለንበት፣ ምናልባት አራታችን የታሰርንበት ቦታ ትንሽ የተሻለ ቦታ ሊሆን ይችላል። ነገር ግን ተራው እስረኛ፣ ሌላው ዜጋ የት እንደሚታሰር ብናይ የቦታ ጥበቱ እጅግ በጣም አሳፋሪ የሆነ ነው። አንድ እስረኛ ኢትዮጵያ የተቀበለችው ስለ እስረኞች አያያዝ ዓለም አቀፍ ሕግ አለ። አንድ እስረኛ ቢያንስ ከ3.5 ካሬ ሜትር በላይ ሊኖረው ይገባል። የቦታ ስፋት ሊኖረው ይገባል። ነገር ግን አንድ ሰው ለምሳሌ ቂሊንጦ ወርደን በምናይበት ጊዜ በአሁኑ ሰዓት አንድ ፍራሽ ላይ 60 ወይም 70 ሴንቲሜትር በምትሆን ፍራሽ ላይ ሁለት ሆኖ መተኛት በጣም እድለኛ መሆን ነው እና አንድ ሰው ወደ ሽንት ቤት ለመሄድ ተነስቶ እንኳን ቢወጣ ቦታውን እንኳን ሊያጣ የሚችልበት፣ የት ጋር እንደነበረ ላያውቅ የሚችልበት ሁኔታ ሁሉ የተፈጠረበት ነው። በቂ አየር የሌለበት ነው። አሁን ለምሳሌ እኛ ራሳችን የነበርንበት 1 አመት 2 አመት አካባቢ የነበርንበት ቤት መስኮት አለው ሊባል አይችልም። መስኮቱ ምናልባት ለማስተንፈሻ ትንሽ ነገር ካልሆነ በስተቀር መስኮት የሚባል ነገር የለውም። ንጹህ አየር የለውም። ይሄ በጣም መኝታው መመገቢያው አንድ ቦታ ነው። የዕቃ ማስቀመጫው እዛው ስፍራ ላይ ነው። ጫማው እዛ ላይ ነው የሚሆነው። አንዳንድ ቦታ ላይ እንደውም እኮ ጫማ ከተወለቀ በኋላ በፌስታል ይደረግና ትራስ ተደርጎ ነው የሚተኛው። ይሄ ነው የሀገራችን አሁን ማረሚያ ቤቶች የሚመስሉት። በምግብ በኩል ብናነሳ ምግቡ አሁን በአሁኑ ሰዓት ትናንት አሁን ሰሞኑን የወጣ ነው። ሰሞኑን የሚበላው ምግብ ቢታይ የሰው ልጅ የሚመገበው ምግብ አይደለም። ግማሽ አሸዋ ግማሽ ዱቄት ነው ለማለት ይቻላል። ሕክምናውን ወንድሜ አንስቶታል። የተባይ ነገር አይነሳም። ተባይ እያከኩ ማደር አዲስ ነገር አይደለም።
የመረጃ ሁኔታስ?
ብዙ ችግሮች አሉ።
መረጃ ታገኙ ነበር ወይ?
ነው ማለት ይቻላል።
መረጃ ስታገኙ ነበር ወይ? እስክንድር ነጋ አንተን ላምጣና እንግዲህ በርካታ ሰዎች እስር ቤት አሁን እንደቀሩ የሚነገር አለ። ከእስር ቤት ደግሞ ተለቀህ በወጣህ ጊዜ የተመለከትከው ሁኔታ ምን አይነት ስሜት ነው ያሳደርብህ? እንደዚህ ህዝብ ተሰብስቦ ይጠብቀኛል ብለህ አስበህ ነበረ? እፈታለሁስ ብለህ አስበህ ነበረ ወይ? ረጅም ጊዜ ነው የተፈረደብህ።
አዎ፣ ረዥም ጊዜ ስለተፈረደብን እውነት ለመናገር ረዥም እስር የሚጠብቀን መስሎን ነበረ። እኔም ብቻ ሳልሆን ሌሎቻችንም በተለይ በተለይ በ2010 ዓመተ ምህረት በያዝነው ዓመት እንለቀቃለን የሚል ግምት ፈጽሞ አልነበረንም። ፈጽሞ ያልተጠበቀ ነገር ነው የሆነው። ይህንም እኔ በተደጋጋሚ እንደምለው በዋነኛነት በኢህአዴግ ፍቃድ ሳይሆን በዋነኛነት በኃያሉ እግዚአብሔር ፍቃድ እና በኢትዮጵያ ሕዝብ በከፈለው መስዋዕትነት የሆነ ነገር ነው። ስንወጣ ከፍተኛ የሆነ የሕዝብ ስሜት ጠብቀን ነበር ላልከው፣ አዎ፣ በተወሰነ ደረጃ ቢሆን የጠበቅነው ነገር ነበረ። ግን አንድ ነገር እዚህ ላይ ግንዛቤ መውሰድ የሚገባው ጉዳይ ያ ሁሉ ጭብጨባ፣ ያ ሁሉ ሆታ በግል ለእኛ የተሰጠ አይደለም። ማለትም እኛ exceptional ሰዎች ስለሆንን፣ የተለየ status ስላለን፣ የተለየ እውቀት ስላለን፣ የተለየ መስዋዕትነት ስለከፈልን የተገለጸ ስሜት አይደለም። ያ ስሜት ህዝብ ለውጥ እንደሚፈልግ የገለጸበት መልእክት ነው። ህዝብ ለውጥ ስለሚፈልግ ነው። የዛ የለውጥ symbol አድርጎን፣ የዛ የለውጥ ምልክት፣ የዛ የለውጥ ፍላጎት መገለጫ አድርጎን ነው እና የተቀበለን። ለእኛ የተሰጠ ማለትም እኛ በግል ላለን merit ወይም በግል ላለን quality express የተደረገ ስሜት ነው የሚል ግምት የለንም እና በዛ መልክ ነው ሁላችንም የተቀበልነው። ህዝብ ለውጥ ይፈልጋል። ለውጥ እንደሚፈልግ በእኛ በኩል ገልጿል በሚል በዛ መልክ ነው የተቀበልኩት።
እሺ፣ እናመሰግናለን። እንግዲህ አስተያየቶች እየተሰጡ ነው። ሀሳብ ማቆራረጥ ተገቢ አይደለም፣ ለምን ታቆራርጧቸዋላችሁ እያሉን ነው። እንግዲህ ያለንን ሰዓት ግምት ውስጥ በመክተት ነው የምናቆራረጥ።
የእናንተንም ጥያቄ
ለማስተናገድ
ላኩልን። ፌስቡክ @VOAAmharic ላይ በቀጥታ ጥያቄዎቹን መጠየቅ ትችላላችሁ። እናንተ እንድትወያዩ ነው ከጋዜጠኞቹም ከፖለቲካ መሪዎቹም ጋር ይህንን መድረክ የከፈትነውና ጥያቄዎቻችሁን ላኩ። አስተያየቶቻችሁም እየደረሱ ነው። እናመሰግናለን።
አዎ፣ ሳሚ ሪታ የተባለ እንግዲህ ተከታታይ የቀሩትን እስረኞች በተመለከተ ምን ትላላችሁ የሚል ጥያቄ አንስቷል። እኛም ይህንን ጥያቄ ለማንሳት ይዘነው ነበርና እስቲ አሁን ቅድም የጠቀስናቸው ቁጥሮች አሉና እናንተ ተፈታችኋል። በየታሰራችሁባቸው ማረሚያ ቤቶችና ዞኖች ውስጥ ያሉትን የእስረኞች ሁኔታ ታያላችሁና ከዚህ ከፖለቲካ ጋር በተያያዘ፣ ከመናገር ነጻነትና ከመጽሐፍ ጋር በተያያዘ የቀሩት እስረኞች ቁጥር እንደው ምን ያህል ነው ትላላችሁ? ካሉት
አንዱ አለምን እናምጣው። ረጅም ጊዜ ስለቆየ ብዙ ሰው ሊያውቅ ይችላል እስር ቤት።
እሺ አንዱ አለም።
እኔ እንኳን አሁን ምናልባት አቶ በቀለ ነው የተሻለ የሚያውቅ ይመስለኝ። ምክንያቱም ለረጅም ዓመታት አሁን በአሁኑ እስር ውስጥ ብቻዬን ነው ማለት ሁለት ሰው ወይንም ሶስት ሰው ሆነን ነው የታሰርነው እና ብዙ መረጃ የለንም። ግን ራሱ እስካሁን እየተሰጠ ካለው ነገር የምንገምተው ነገር ምንድን ነው? ለምሳሌ አማራ ክልል ባለ መረጃ መሰረት በየዞኑ ትልልቅ እስር ቤቶች አሉ። ኦሮሚያም ውስጥ እንዲሁ በየዞኑ ትልልቅ እስር ቤቶች አሉ እና የኦሮሚያ የሕዝብ ግንኙነት ስራ የሚሰሩ ወይዘሮ ቀርበው ሲናገሩ እንደሰማቸው በክልላዊ መንግስቱ ብቻ 30,000 እስረኞች መፍታታቸውን ሲናገሩ ከመውጣታችን 2 ቀን በፊት ሰምቻለሁ። ያ ፍጹም ከግምቴ በላይ ነው። እንግዲህ ኦሮሚያ ብቻ ነው እና አማራ ክልል ደግሞ የተወሰነ ወደ 5,000 የሚጠጋ ፈቷል። ግን ይኖራሉ ተብሎ ከሚታሰበው እስር ቤቶችና እስረኛ አንጻር አሁንም አባይን በጭልፋ አይነት እንደሆነ መገመት ይቻላል። እና በተለይ ከዚህ ከሰላማዊ ትግል እንቅስቃሴው ጋር ባለፉት 2 ዓመታት ከተደረጉት ጋር ተያይዞ ብዙ ኢትዮጵያውያን እንደታሰሩ ነው ጠንካራ ግምት አለኝ እና ከዛ አንጻር አሁንም ብዙ እስረኞች ይቀራሉ ብዬ ገምታለሁ። ግን አቶ በቀለ የተሰፋ ባሉት ዞኖች ውስጥ በዝዋይም በቅሊንጦም ስለነበረ እሱ የተሻለ መረጃ ያለ ይመስለኛል።
ወደ አቶ በቀለ እንውሰደው እንግዳስ። አቶ በቀለ።
አዎ፣ እንግዲህ መረጃ በዚህ ሀገር ውስጥ ከባድ ነው። ይህን ያህል ነው ብሎ ከሆነ ቦታ ከማንም ቦታ ማግኘት አይቻልም። መገመት ብቻ ነው የሚቻለው።
በሀገራችን ውስጥ አሁን በፖለቲካ ጉዳይ ታስረው ያሉ ሰዎች በጣም ብዙ ናቸው። ምናልባት በሺዎች የሚቆጠሩ ይሆናሉ። አሁን ማመዛዘን የምንችለው የተፈቱትና እዛ የቀሩት ምን ያህል ናቸው የሚባለው ነው። በአብዛኛው እዛ የቀሩት አሁንም ያልተፈቱት እጅግ በጣም ምናልባት ከ2/3 እጅ በላይ ይሆናሉ የሚል እምነት ነው ያለኝ። እኔ በተለያየ ስም ነበረ ሲታሰሩ የነበሩት። መጀመሪያ በ241 የሚባል ሀገር ግዛትና አንድነት መንካት የሚባል ነገር አለ። ከዛ በኋላ ሽብር አለ። በሽብር ብዙ አይነት አለ። ዘር ማጥፋት የሚባል አለ። ሌሎችም ሌሎችም ነገሮች አሉ። የሃይማኖት አክራሪነት የመሳሰሉ አሉ። እነዚህ ሁሉ ተደማምረው በሚታዩበት ጊዜ በፖለቲካ ምክንያት የታሰሩ ሰዎች ያልተፈቱ እጅግ በጣም ብዙ አሉ። እኔ እኖርበት ከነበረው አሁን መጨረሻ በተፈታሁበት ስፍራ እንኳን ሀገራቸውን ሲያገለግሉ የነበሩ የአየር ኃይል አባላት አብራሪዎች ለምሳሌ 12 13 ሆነን በምንኖርበት ቤት ውስጥ ሁለት አብራሪዎች አሉ። ከዛ በፊትም የማውቃቸው ተመሳሳይ ቅሊንጦም የማውቀው አብራሪ፣ ሌላ ቦታም የማውቀው ሰው አለ፣ አብራሪዎች አሉ። እና ከዚህ እንኳን የምንረዳው እነዚህ ሰዎች አሁን ሀገር በመክዳት የመሳሰለ ነገር ነው። ምክንያቱም ፖለቲካ ነው ይሄ። ሰው ሀገሩን የሚከዳው ፖለቲካው ባይመቸው ነው፣ ችግር ቢደርስበት ነው፣ አንዳች ነገር ማቃናት ሲሳነው ነው። ስለዚህ ያው ፖለቲካ ነው እና እነዚህ አይነት ሰዎች አሁንም የተፈቱ አይመስለኝም። ሁለቱ ቢያንስ ከኔ ጋር የነበሩት ትቻቸው ነው የወጣሁት። ስለዚህ ሌሎችም ደግሞ አሁን ከአዲስ አበባ የተያዙ፣ በዚሁ ከቤታቸው የተያዙና ኤርትራ ልትሄዱ ነበረ ተብለው የተያዙ ልጆች አሉ። እነዚህ ልጆች ኤርትራ ለመሄድ ስለማሰባቸው በልባቸው ውስጥ ማን እንዳወቀ አይታወቅም። ምንም ማስረጃ ሳይቀርብባቸው ነው ቁጭ ብለው እስካሁን እዛ ውስጥ ያሉት እና ሌሎችም ደግሞ ተመሳሳይ ልጆች አሉ፣ በፖለቲካ ተይዘው ያሉ ማለት ነው። እና እኖርበት ከነበረው ቤት ውስጥ የወጣ ነው አራት ሰዎች ብቻ ነን፣ 13 ሆነን ከነበረው ሌሎቹ እዛው ናቸው። እና ከዚህ ስንመለከት ከተፈቱ ያውም የሚታወቁ በሚዲያ ዘንድ የሚታወቁ ሰዎች ናቸው የወጡት እንጂ አብዛኞቹ ወጡ ለማለት በጣም አዳጋች ነው።
አንድ ጥያቄ መጥቷል። ጽዮን ትዕግስት በቀለ ነች። ወደፊት በአንድ ላይ ለመስራት አስባችኋል ወይ? በሀገር ጉዳይ ላይ እስካሁንስ በሰላም የሽግግር መንግስት እንዲቋቋም ከወጣቱ ምን ይጠበቃል? ወጣቱ ስለሚሰማችሁ ትንሽ መልእክት አስተላልፉልኝ፣ አመሰግናለሁ ብላለች። እናመሰግናለን ትዕግስት በቀለ። እዚህ ላይ አስተያየት ያላችሁ ካላችሁ።
ኡስታዝ አህመዲን ጀበልን እድል እንስጥ።
ጥሩ።
እኔ ምናልባት ከዚህኛው ጥያቄ በፊት የበፊቱ ላይ የተወሰነ ነጥቦችን አክዬ ልነሳ።
መልካም።
እኔ የነበርኩበት ዞን 1 ማረሚያ ቤት ከባድ ፍርደኛ ተብሎ የተፈረጁ እና ከ18 ዓመት እና ከዛ በላይ የተፈረደባቸው ሰዎች የነበሩበት እስር ቤት ነው። በዛ እስር ቤት ውስጥ ወደ 380 ሰው አካባቢ ያለበት ዞን ነው የነበርኩት እና በዛ ውስጥ ከ70 እስከ 80 አካባቢ ወደ 100 ሊጠጉ የሚችሉ ከኦሮሞ ፖለቲካ ጋር የተያያዙ አብዛኛዎቹ እድሜ ልክ የተፈረደባቸው በርካታ ሰዎች አሉ። እንደዚሁም ደግሞ በጋምቤላ ፖለቲካ ጋር የተያያዙ በተለያየ ጉዳዮች የተፈረደባቸው 12 13 የሚሆኑ አሉ። 7 8ቱ አካባቢ የሞት ፍርደኞች ናቸው። እንደዚሁም ደግሞ ከግንቦት 7 እና ከአማራ ክልል ወልቃይት መሰል ነገሮች ጋር የተያያዙ በቁጥር እና እስከ እድሜ መሰል ፍርደኞችም አሉ። ከዛም አልፎ ከኛ መታሰር በፊት ዓመታት ቀደም ብሎ በሃይማኖት ጉዳይም የታሰሩ እንደዚሁ እስረኞች አሉ። እነዚህም ሁሉ በምናይበት እንግዲህ ማረሚያ ቤቱ ከባድ ካለው ቃሊቲ ማረሚያ ቤት ካለው ውስጥ ከባድ ፍርደኛ ተብሎ በከፍተኛ ልዩ ጥበቃ የሚደረግበት ቦታ ነው የነበርኩት ለ2 ዓመት ከ7 ወር አካባቢ። አብዛኛው እስረኛም ካለው ነባራዊ ሁኔታ አንጻር እስረኛ ይፈታልን ሲባል እንፈታለን የሚል ተስፋ ሰንቆ የነበረበት ነው። ለምሳሌ ከዛ ዞን የወጣ ነው በዚህ በሰሞኑ 9 ሰዎች ነን። ከዚህ ውስጥ 3ታችን እኔ በገባሁበት ጉዳይ ጋር የተያያዘ ናቸው የወጡት። ከኦሮሞ ፖለቲካ ጋር ተያይዞ 2 ሰው ነው የወጡት። አጠቃላይ ከ80 እስከ 100 ከሚሆኑ ሰዎች መሀል 2 ሰው ነው። በስምም አንደኛው አቶ ኦልባና ሌሊሳ፣ ነስረዲን አህመድ የሚባል ሰው ብቻ ነው የተፈቱት። ሌሎቹ እንዳሉ ነው እዛ ያሉት።
ጋምቤላ ምንም የተፈታ ሰው የለም። እንደዚሁም ከሌሎቹም ስናይ አልተፈታም የሚለው ነው የሚያመዝነው ለእኔ። እነዚህ እስረኞችም ካለው ነባራዊ ሁኔታ አንጻር የመንግስትንም ንግግር መሰል ነገሮች ሲሰሙ እንፈታለን ብለው ተስፋ አድርገው ግን በተግባር ስናይ እነሱም የተጠበቀው ያህል ሳይሆን ሲቀር ነው ያዩት። እንደዚሁም በአጠቃላይ ወደ ቅሊንጦም ስንሄድ እንደዚሁ በሃይማኖት ጉዳይ ተይዞ ቀጠሮ ላይ ያሉ በግልም የማውቃቸው ልጆች አሉ። ሌሎችም እንግዲህ ቅሊንጦ የነበሩ ወንድሞች የሚያነሱት ነው። እስረኛን አስመልክቶ እኔ የፖለቲካም ብቻ እስረኛ መባልም ያለበት አይመስለኝም። ምክንያቱም ኢትዮጵያ ውስጥ የዲሞክራሲና የመልካም አስተዳደር የሰላም መሰል ነገሮች ሲጠፉ ሰዎች በተለያየ ምክንያት ከመንግስት በትምህርት ስርዓቱ ከመታነጽ ችግር፣ እንደዚሁም ከስርዓቱ ችግር፣ ከራሳቸው ከግለሰብ ከቤተሰብ በተለያየ መልኩ በርካታ አይነት ወንጀሎች ሊፈጸሙ ይችላሉ። እነዚህ ያው እንደ ሀገር ስናስብ ሰዎችን አመታት አስሮ እስር ቤት አስቀምጦ መቀለብ እና አብሮ እንትን ማለት ኪሳራው ብዙ ነው እና ለምሳሌ 25 አመታት ያህል ታስረው ዞን 1 ውስጥ ያሉ እስረኞች አሉ። 25 ከ1986 አንስተው የገቡበት ጉዳይ ፖለቲካ ጉዳይ ባይሆንም ነገር ግን ማረሚያ ቤት ውስጥ የተለያየ ሙያ ተምረው የተለያዩ ስራ እየሰሩ ግን የሞት ፍርደኛ ተብለው በየጊዜው የመጡ ምህረቶች ያለፋቸው፣ ከዛም አልፈው አንዳንዶቹ ከወንጀሉን ከፈጸሙ ቤተሰቦች ጋር እርቅ ፈጽመው ጥፋተኝነታቸውን አምነው በተለያየ መልኩ ቀበሌ ባለበት እርቅ ፈጽመው ሰዎቹም ይፈቱልን ብለው እየጠየቁ በመንግስት መልካም ፍቃድ እጦት ምክንያት እርቅ ፈጽመው ተስማምተው እያሉ አመታት የቆዩ አሉ።
ስለዚህ በሰፊው የፍትህ እጦት እንዳለ ነው፣ በእስር ቤቶች የመብት ረገጣ እንዳለ ነው የገለጹት። ጥያቄና አስተያየቶቻችሁ ፌስቡክ @VOAAmharic ላይ እየደረሱን ነው። ይህንን ውይይት ከወደዳችሁት በማህበረሰባችሁ፣ በገጻችሁ፣ በፌስቡክ ገጾቻችሁ ለጓደኞቻችሁ share አድርጉት፣ like አድርጉት፣ አስተያየት ላኩልን። ለእስክንድር የቀረበ ጥያቄ ነው እዚህ ጋር የሚመጣው፣ ጽዮን ከደሜክስ ይባላል። ለእስክንድር ጥያቄ፣ ከዚህ ሁሉ የእስር ጊዜ በኋላ ይህንን ሁሉ ጥንካሬና ከፍርሃት ውጭ እንድትሆን የሚረዳህ የምትከተለው ፍልስፍና ወይ መጽናኛህ ምንድን ነው? ይህንን ልል የቻልኩት እንደ አንድ ሰው ይሄ ሁሉ ችግር ደርሶብህ ምንም አይነት በሰዎች ላይ የመከፋት ስሜት አይታየብህምና ከምን የተነሳ ነው የሚል ጥያቄ ተነስቷል። እስክንድር።
በጣም ረዥም መልስ የለኝም ለዚህ፣ አጭር ነው፣ ግን ለማንም የሚገባ ነው ብዬ ገምታለሁ። እሱም መጽሐፍ ቅዱስ ነው ስለምል ነው፣ ሃይማኖት ነው። እስር ቤት ውስጥ ዋነኛ መጽናኛዬ መጽሐፍ ቅዱስ ነበረ። ማንኛቸውም አስቸጋሪ ሁኔታ በሚገጥመኝ ጊዜ ሁል ጊዜ ወደ መጽሐፍ ቅዱስ ገጾች ነው የምሄደው። እዛ ውስጥ ሁል ጊዜ መጽናኛ ያገኛለሁ፣ መፍትሄ አገኝለታለሁ እና ለእኔ ብቻ ሳይሆን ይሄ ለብዙዎችም ፍቱን መድኃኒት ነው ብዬ ስለማምን ማንኛቸው ነገር በእግዚአብሔር መንገድ እንትን እንድናስተናግደው ነው እኔ ምክር የምሰጠው፣ ሀሳብ የምሰጠው።
እዚህም በቴክኒክ የሚያግዘን ሱራፌል ሽፈራው በጣም እየተደሰተ ነው። እሱም መጽሐፍ ቅዱስ በጣም ያነባል።
እስክንድር እንግዲህ እዚሁ ጋር እንያዝህና ቅድም ሄኖክ ከአድማጮች ከተከታታዮቻችን ያነሳው ጥያቄ ነበር ሳትመልሱት የቆያችሁት። ምንድን ነው የምትመክሩትና የምታስተላልፉት መልእክት የሚል፣ ከዛ ጋር ተያይዞ አሁን ጥያቄዎቹን በርካቶቹን ጥያቄዎች ሳያቸው ከብሔር ጋር የተያያዙ ጥያቄዎች አሉ። ቀጥሎ ያለውን የኢትዮጵያን የተረጋጋ ሁኔታ ለማምጣት በብሔር ላይ ያላችሁ አመለካከት፣ በኢትዮጵያ አንድነት ላይ ያላችሁ አመለካከት ምን ይመስላል? ውይይት ሲባል አሁን ያለው የብሔር አደረጃጀት፣ ፓርቲዎች በብሔር መደራጀት ቢቀጥል ለውጥ ማምጣት ይችላሉ፣ እሱ ላይ ያላችሁ አስተያየት ምንድን ነው የሚል አንስተዋልና እስቲ በየተራ
አቶ በቀለ ጋር እንጀምር።
ከእስክንድር እንጀምር ስለያዝ ነው እስክንድርን፣ ከዛ ወደ አቶ በቀለ እንሄዳለን። እስክንድር።
አዎ፣ ይሄ የብሔርን ጥያቄ በሚመለከት አንድ ማለት የምፈልገው ነገር አለ። አፍሪካ ውስጥ በተደረጉት ዲሞክራሲያዊ ንቅናቄዎች፣ እንቅስቃሴዎች ሁሉ የብሔር ጥያቄ ተነስቷል። የደቡብ አፍሪካ ምሳሌ ብንመለከት፣ የኬንያን ብንመለከት፣ የማላዊን ብንመለከት፣ የናይጄሪያን ብንመለከት፣ የጋናን ብንመለከት ሁሉም ቦታ ላይ ብዙ ብሔር ብሔረሰቦች ባሉባቸው ሀገሮች፣ የተለያዩ ሃይማኖት ባሉባቸው ሀገሮች ውስጥ ተመሳሳይ ጥያቄ ተነስቷል። በሁሉም ሀገሮች ውስጥ በአንድም ሆነ በሁሉም ሀገሮች ውስጥ እንደ ትልቅ ችግርም ታይቶ ነበረ። በሂደት ሊቀርፉት ችለዋል። ይህንን የቀረፉበት መንገድ ትልቅ ጥበብን ይጠይቃል፣ ትዕግስትን ይጠይቃል፣ አስተዋይነትን ይጠይቃል። ግን በመጨረሻ ላይ ፈተናውን አልፈው ዲሞክራሲያዊ ሀገራትን ገንብተዋል። እኛም ጋር አሁን ያለ ዲሞክራሲያዊ ንቅናቄያችን ውስጥ ተመሳሳይ ችግር ቢከሰትም በሰላማዊ መንገድ ችግሩን ፈተን ዲሞክራሲያዊ ሀገር ለመፍጠር የሚያስችለን ጥበብ አለ ብዬ አምናለሁ። አደጋው እንዳለ ባምን ተስፋ ግን አያስቆርጠኝ።
አቶ በቀለ፣
ሩዋንዳ በሄደችበት መንገድ እንሄዳለን የሚል ስጋት የለኝም። ከሩዋንዳ ይልቅ የኢትዮጵያ ዕጣ ፈንታ የደቡብ አፍሪካ ይሆናል የሚል እምነት አለኝ። በኢትዮጵያ ሕዝብ እተማመናለሁ።
አሜን አሜን ብለናል። ጊዜያችን እያለቀ ስለሆነ አንድ 10 ደቂቃ ነው የቀረችን። ወደ አቶ በቀለ ገርባ እንለፍ። ተመሳሳይ ጥያቄ ነው ከአድማጮች የተነሳ። አቶ በቀለ።
እሺ፣ ቀደም ሲልም አንድ ጥያቄ ቀርቦልኝ ነበረ። ይሄ ፌዴራላዊ ስርዓት በቋንቋ ላይ የተመሰረተ መሆኑ ጥሩ ነው ወይ የሚመስል አይነት ጥያቄ። መጀመሪያውኑ በዚህ በቋንቋ ላይ የተመሰረተ አከላለል ምን አመጣው ብሎ ማየቱ ጥሩ ነው። ግን ህዝቦች ነበሩ። ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ነች። አንዳንዶቹ ወይም ብዙዎቹ ማለት ይቻላል ቋንቋ ቋንቋ ማንነቴ ባህል ችላ ተብሏል ብለው የትግል አካሂደዋል። ደርግን በመጣልም የነበረውን ስርዓት በመጣልም ተሳትፈዋል። በዚህ ምክንያት የቋንቋቸውን፣ ማንነታቸውን፣ ባህላቸውን ሊያስከብር በሚችልበት ሁኔታ ማዋቀር አስፈላጊ ስለነበረ ነው። ከዛ በኋላም ብዙ መንገዶችን የተሻሉ መንገዶችን መሄድ በተቻለ ነበረ። ብዙ ጊዜ አሁን እንደምንሰማው ከድሮ ጀምሮ 17ቱንም ዓመት ያዳመጥነው በፌዴራላዊ ስርዓቱ በዚህ መልክ መመስረቱ አሁን ለተነሳው ብጥብጥ ዋነኛ መንስኤ ሆኗል የሚል ነገር በተደጋጋሚ ይነሳል። ይሄ ብጥብጥ ወይንም ደግሞ አሁን የምናየው ትርምስ በዚህ ምክንያት ለመፈጠሩ እንድናውቅ ከተፈለገ በሌሎች ምክንያት አለመፈጠሩ በሌሎች ምክንያት አለመሆኑ መረጋገጥ አለበት። ምክንያቱም አንድ variable አንድ ተለዋዋጭ ብቻ አይደለም አንድ ነገር የሚወስነው፣ ብዙ ነገሮች ናቸው። አሁን ለምሳሌ ብሔርን በምንወስድበት ጊዜ የሰው ልጆች አሏቸው ማንነቶች አንድ ብቻ ነው። እኛ ደግሞ multiple ወይንም ደግሞ እጅግ በጣም ብዙ የሆነ ማንነት ነው ያለው። ለምሳሌ እኔ በጾታዬ ወንድ ነኝ። በወንድነቴ ጥቃት የሚደርስብኝ ከሆነ አሁን የወንዶች ማህበር ቢኖር እዛ ውስጥ እገባለሁ። ቀለም የኔ የቀለም የጥቁር ስለሆነ በጥቁርነቴ ችግር የሚደርስብኝ ከሆነ የጥቁሮች ማህበር ቢገኝ እዛ ውስጥ መሳተፍ ግዴታ ይሆንብኛል። በሃይማኖቴም እንደዛ፣ በቁመትም እኔ ትንሽ ረዘም የምል ሰው ነኝ። እንደዛው ነው። አጫጭሮች አሁን በተለያየ ምክንያት በረጃጅሞች ተጽዕኖ የሚደርስባቸው ከሆነ የአጫጭሮችን ማህበር ሊያቋቁሙ፣ ፓርቲ ሊያቋቁሙ ይችላሉ። አሁን ስለዚህ በሀገራችን የተከሰተው ነገር የብሔር ፖለቲካ፣ የብሔር ፓርቲ እንደውም ዝቅ ተደርጎ የጎሳ ፓርቲ ለምን ተፈጠረ የሚባል ነገር በሚነሳበት ጊዜ ችግሩ ስላለ፣ ችግሩ ቢኖር እነዚህ ፓርቲዎች አይኖሩም፣ irrelevant ም ይሆናሉ፣ ሰዎችም አይፈልጓቸውም፣ አባልም አይሆንም። እኔ በብሔሬ ችግር የማይደርስብኝ ከሆነ አሁን በእኔ ብሔር የሚደራጅ ቢኖር እኔ እሱን ፍለጋ አልሄድም። ምክንያቱም ምንም የደረሰብን ችግር የለም፣ አስፈላጊነቱም አይታይም። ስለዚህ አሁን የተከሰተው ችግር ነጻና ፍትሃዊ ምርጫ ባለመካሄዱ ሆኖ እንደሆነ ማን ነው prove ያደረገው? መልካም አስተዳደር ስላልሰፈነ መሆኑ ማን ነው prove ያደረገው? ነጻ የፍትህ ተቋም አለመኖሩ ባለመገንባቱ ከሆነ ማን ነው ይሄንን ያረጋገጠው? አንድ ነገር ይሄ ነው መንስኤው ለማለት መንስኤው ሌሎች ላለመሆኑ ማረጋገጥ ያስፈልጋል። ይሄን ደግሞ ምሁራን I think ከ research method ወይንም ደግሞ ጥናት ምርምር በሚያደርጉበት ጊዜ ይሄን ዘዴ የሚያውቁ ይመስለኛል።
በዚህ ምክንያት አለመሆኑን ማረጋገጥ ይገባቸዋል። ለዚህ ነው ችግር የተከሰተው ለማለት ማለት ነው።
በጣም ጥሩ።
ስለዚህ ይህንን ችግር ለመፍታት ማድረግ ያለብን የብሔር ጭቆናን ወይንም ደግሞ አድሎን በዚህ ምክንያት የሚመጣ maladministration ን ማስቀረት ብቻ ነው። ያን ጊዜ እነዚህ ፓርቲዎች፣ አሁን የተፈጠሩት ፓርቲዎችም አሁን የነበሩ ግጭቶችም ሁሉ ይወገዳሉ። እዚህ ላይ ተባብረን እንስራ። ተባብረን ደግሞ አሁን እየተነጋገርን ካለን ሰዎች ጋራ መተባበር፣ አብረን መነጋገር፣ ከሌሎችም ፓርቲዎች ጋራ መነጋገር የምንችል ሰዎች ነን ለማለት ነው። አመሰግናለሁ።
አንድ አስተያየት ላምጣ እዚህ ላይ። ጽዮን አዲስ ፋንታዬ አንዱዓለም አራጌን ጠይቁልኝ ያለችው ጥያቄ ነው። የፖለቲካ ድርሻው ምንድን ነው? የቀድሞ ፓርቲን ትቀላቀላለህ ወይስ እንዴት ነው የምትቀጥለው የሚል ጥያቄ አቅርባለች።
አያይዞ አሁን ያነሳነውን ጥያቄ የብሔሩን ጉዳይና በኢትዮጵያ አንድነት ላይ ደግሞ ምንድን ነው ሀሳብህ የሚል አስተያየት ሲያልፍ አይቻለሁ።
ጥሩ።
እሺ፣ እግዚአብሔር ያክብርልኝ። ወደፊት የሚኖረውን ሁኔታ አሁን ይሄ ነው ብዬ መናገር አልችልም። እንደምታውቁት እንግዲህ 6 ዓመት ተኩል ከብዙ ነገሮች ርቄ ነው የቆየሁት። ስለዚህ የመጀመሪያው ስራዬ እስካሁን አልጀመርኩም። Environment ኡን scan ማድረግ ነው። ምንድነው እየተደረገ ያለው? ምንድነው ሲደረግ የነበረው? ግንዛቤ መውሰድ አለብኝ። ከዛ በኋላ ትንታኔ መስጠት አለብኝ። ከዛ በኋላ የኔ ሂደት፣ የኔ አስተዋጽኦ ምን ይሆናል የሚለውን ነገር እወስናለሁ። እማምነው ሰላማዊ ትግል ለእኔ የእምነት ያህል የሃይማኖት ያህል ነው። ስለዚህ ያንን ነገር የመቀጠል ፍላጎቱ ሁልጊዜ ውስጥ የሚቃጠል ነገር ነው፣ የሚኖር ይመስለኛል። ግን አሁን ግን ይሄን ነው የማደርገው የሚል ምንም አይነት ውሳኔ ላይ ለመድረስ ጊዜው ለእኔ ገና ነው። ይህንን በዚህ ከመለስኩ በኋላ ቀደም ተብሎ ስለተነሳው የብሔር ጥያቄ ለእኔ ብዙም አያስጨንቀኝም። ለእኔ ትልቁ ጭንቅ አሁንም የዲሞክራሲ የመወለድ ጭንቅ፣ እሱ ይቺ ሀገር ዲሞክራሲን የምትገላገል ከሆነ የብሔር ጥያቄም ሌሎችም አንገብጋቢ ተብለው ሊነሱ የሚችሉ ጥያቄዎች ሁሉ በዲሞክራሲ ማዕቀፍ ውስጥ ሊፈቱ ይችላሉ። ዴሞክራሲ ሁነኛ መፍትሄ እንደሆነ አምናለሁ። ስለዚህ ዝርዝር ጉዳዮች ውስጥ ብንገባ ብዙ የሚነሱ ነገሮች አሉ። ነገር ግን ዴሞክራሲ ለእኔ የዛ ሁሉ መፍትሄ ነው ብዬ አስባለሁ። ከዚሁ ጋር አያይዤ ማንሳት የምፈልገው ነገር ግን በኢትዮጵያ ሕዝብ እተማመናለሁ። የኢትዮጵያ ሕዝብ በደምና በስጋ የተዋሃደ ሕዝብ ነው። በደምና በስጋ የተዋሃደ ሕዝብ ብቻ ሳይሆን በጭቆና ቀንበርም ደግሞ የተዋሃደ ሕዝብ ነው። ጭቆናውን አብሮ ሲገፋ አብሮ ገፈት ቀማሽ የነበረ ሕዝብ ነው እና ያም አንድ ያደርገዋል። አሁን ደግሞ ደሙንም እየለገሰ ነው ያለው። በዚህም በየአካባቢው ዋጋ እየከፈለ በአሁን ደግሞ በዚህ ደሙንም እያፈሰሰ አንድ እየሆነ ያለ ሕዝብ ነው ጭቆናን ለመቋቋምና የኢትዮጵያ ሕዝብ አሁንም የመከባበር፣ የመፋቀር እና የርህራሄ የመተሳሰብ ባህል ያለው ሕዝብ ነው። እነዚህን እሴቶችን አጉልቶ አጠንክሮ መቀጠል ነው ያለበት እና ያንም ደግሞ ውስጡ ያለ ነገር ነው። እኔ የምመክረው ወይም ማንም የሚሰጠው አይደለም። አንዳንድ ቦታዎች ያሉ መጋጨቶችን ቢሆኑ በዚህ ሁኔታ ሊስተካከሉ ይችላሉ ብዬ አስባለሁ። እንግዲህ በተለይ በዋናነት ከፖለቲካ ፓርቲዎች አካባቢ ወይንም ከዚህ political elites ከሚባሉት አካባቢ የሚሰነዘሩ ነገሮች ናቸው ችግር የሚፈጥሩት በብዛት። ለምሳሌ አሁን ሀቀኛ ኦሮሞ ማን ነው፣ ሀቀኛ ኢትዮጵያዊ ማን ነው ብሎ ሰርተፊኬት የመስጠት፣ የምስክር ወረቀት የመስጠት ሂደቶች አሉ። እከሌ ሀቀኛ ዴሞክራት ነው፣ እከሌ ሀቀኛ ኦሮሞ ነው፣ እከሌ እንደዚህ ነው የሚል እሱ ነገር መቅረት አለበት። ወይንም እከሌ ሀቀኛ አማራ ነው ወይንም ሀቀኛ ኢትዮጵያዊ ነው፣ ሌላውን ደግሞ የማውገዝ ነገር እሱ ነገር መቅረት አለበት። እነዚህ ነገሮች ደግሞ እንዲህ አይነት ህዝቡን ወደ ጽንፍ የሚወስዱ ነገሮች የሚሰነዘሩት በብዛት ከ elite ኡ አካባቢ ስለሆነ እኔ እንዲያውም ትልቁ የቤት ስራ ያለው political elite ኡ ህዝቡን አቅጣጫ የማስያዝ ስራውን ከመቼውም ጊዜ አበክሮ መስራት አለበት።
ወደ ጽንፍ መሄድ አያዋጣም የሚል ነው። በተለይ በምሁራኑ በኩል የመጨረሻውን እድል ለኡስታዝ አህመዲን ጀበል እንስጥና አጠር አጠር ያሉ ጥያቄዎች አንስተን እንሰናበታቸዋለን። ኡስታዝ።
እሺ፣ ልቀጥል። ያው በተነሳው ጉዳይ ኢትዮጵያ ሰላም ያስፈልጋታል፣ ፍትህ ያስፈልጋታል፣ ህዝቦቿ ዲሞክራሲ ይፈልጋሉ። ለዚህ ሲባል ሰዎች በተለያየ በብሔርም ከብሔሮችም እየተደራጁ አሁን ባለው ነባራዊ ሁኔታ እየተንቀሳቀሱ ነው ያሉት።
ህብረ ብሔራዊም ብሔራዊ በተለያየ መልኩ እየተባለ እየተካሄደ ነው። መሰረታዊ ነገር ያው ሁሉም በተለያየ አቅጣጫ ሄድ ለዚህ ሀገርና ለዚህ ህዝብ ከሆነ ልዩነቱ የአደረጃጀትና ያካሄድ ነው። ለህዝቡና ስለ ህዝቡ ያለን ግንዛቤና አቋም ልዩነት ከሌለው ድረስ መንገዱ ብዙ ችግር የለውም። መንገዱ ላይ መስተካከልም መታረምም የሚኖሩባቸው ነገሮች ይኖራሉ። ነገር ግን በዋናነት ቢያንስ ሁሉም ኢትዮጵያ ውስጥ ያለ ሰው በአራት ነገር ይተሳሰራል ብዬ አምናለሁ። አንደኛ እንደ ሰው ልጅነታችን ሁላችንንም ያስተሳስርናል አለ። ከዛም አልፎ ኢትዮጵያዊ እንደመሆናችን በጋራ የሚያስተሳስረን ሁለተኛ አለ። አንድ ሃይማኖት ተከታይ የሆኑ ሰዎች ደግሞ በሃይማኖታቸው ይተሳሰራሉ። በብሔርም ያሉ ሰዎች በብሔር ይተሳሰራሉ። እነዚህ በተለያየ መንገድ ያለው ትስስሮች አሁን የጠቀስኳቸው አራት ብቻ አይደሉም፣ በርካታ ናቸው። እነዚህ ነገሮች በበዙና እየጠበቁ ከሄደ ሰዎች በኢትዮጵያዊነታቸው ጠንካራ ትስስር ኖሯቸው በሃይማኖታቸው ደግሞ ሌላ ትስስር ቢኖራቸው ወይ በብሔራቸው ወይ ደግሞ በሰውነታቸው ቢኖራቸው ዞሮ ዞሮ እነዚህ ነገሮች balance ተደርጎ ለአንድ ሀገርና ሕዝብ የሚካሄድ ከሆነ ያን ያህል ችግር አይመጣም። ችግር እየሆነ ያለው ስሜት ሲጨመርበት፣ ፍላጎት ሲጨመርበት፣ ነባራዊ ሁኔታን ግምት ውስጥ ያልከተተ፣ በተለይ አንዱዓለም እንዳለው ችግሩ ነው ብዬ ነው የማምነው ህዝቡ አይደለም። ህዝቡ በተለያዩ አቅጣጫ ሲወረወርበት የነበረውን ነገር ነው ብዙ ጊዜ ተቀብሎ ሰዎቹ ካለው ቦታና ስሜት የተነሳ ችግር ውስጥ በሚገባበት፣ ስሜታዊ በሚሆንበት ጊዜ ያንን ነው እየመነዘረ በራሱ እውቀትና በራሱ አቅም ወዳልሆነ መንገድ መሄድ የሚችለው።
ስለዚህ መንገዱን ማቅናት ያስፈልጋል፣ አብሮ መሆን ያስፈልጋል የሚል ነው። በእውነት በዚህ ውይይት ስለተሳተፋችሁ፣ በተለይ አድማጮች ላነሱት ጥያቄ፣ ተከታታዮቻችን ፌስቡክ @VOAAmharic ላይ ላነሱት ጥያቄ በቀጥታ ከእነሱ ጋር ለመወያየት በመፍቀዳችሁ እናመሰግናለን። በፌስቡክ @VOAAmharic ላይ የተከታተላችሁን ሁሉ እናመሰግናለን።
አዎ፣ እንግዶቻችንን እንግዲህ ከምስጋና ጋር ተራ በተራ እናሰናብታቸው። ሌላው ይህን ፕሮግራም በእሁድ መደበኛ የምሽት የ3 ሰዓት ፕሮግራማችን የተወሰነውን ክፍል ይዘን እንመጣለን። በዚህ ፕሮግራም ላይ ፈቃደኛ ሆናችሁ በተጣበበ ጊዜያችሁ ለመጣችሁልን ለአቶ በቀለ ገርባ፣
አዎ፣ ጋዜጠኛ እስክንድር ነጋ እናመሰግናለን።
አቶ አንዱዓለም አራጌ
እና ኡስታዝ አህመዲን ጀበል ናቸው። የምስጋና ነገር ታዲያ እዚህ ጋር ከተነሳ እዚህ በቴክኒክ ሁኔታውን ሲመራልን የቆየው ዲጄ ፋትሱ ሱራፌል ሽፈራው ነው። በተለያየ አስተያየቶቻቸውን ስትሰበስብ የቆየችው ደግሞ አበባየሁ ገበያው አበብዬ ነች። ኤልያስ አማረ ዝግጅታችንን በካሜራ ሲቀርጽ ቆይቷል። ፕሮዲውሰሮቻችንም እናመሰግናለን። Share አድርጉት፣ like አድርጉት። ስናስተናግዳቸው ያመሸነው ደግሞ እኔ ሄኖክ ሰማእግዜር፣
ጽዮን ግርማንን በጣም እናመሰግናለን። ውይይቱን እንቀጥላለን። በሌላ ፕሮግራም ደግሞ ይዘናቸው እንመለሳለን።
Share ማድረግ አትርሱ፣ like አድርጉት። እናመሰግናለን እንግዶቻችንንም።